እሺ ሰላም፣ እንዴት ዋላችሁ? I think screen ይታያል ብዬ አስባለሁ። Also ድምጼ ይሰማል። እስኪ group ላይ ያሳውቁኝ። ማይሰማ ከሆነ ወይም screen የማይታይ ከሆነ group ላይ ያሳውቁኝ። አይታይም ምንም? Okay፣ screen ኑስ ይታያል? Okay፣ እሺ፣ በጣም አሪፍ። So ያው maybe በመሀል ሊቋረጥ ይችላል or something፣ የተለየ ነገር ከተፈጠረ እዚሁ group ላይ አሳውቁኝ። Just በ streaming app ስለሆነ ያረኩት maybe እናንተ በ voice መግባት ላትችሉ ትችላላችሁ። Just ያለውን ነገር ከጨረስን በኋላ maybe መጨረሻ ላይ ደግሞ በ voice ገብተን የተወሰነ ነገር እናወራለን ማለት ነው። Just streaming app ኡ ስለሚያስቸግር ነው በዚህኛው ዛሬ የመጣሁት ማለት ነው። ስለዚህ ያው ቅድም በነገርኳችሁ መልኩ ዛሬ አብረን live trade ለማድረግ እንሞክራለን። ያው ከዚህ በፊትም ደጋግሜ ነግሬያችኋለሁ ብዬ አስባለሁ እና እኔ trade ማድረገው indices ኦችን ነው፣ ናስዳክ እና S&P 500ን በዋነኝነት። አንዳንዴ US 30 የማይበት ሁኔታ አለ፣ ግን ብዙ ጊዜ አይደለም። በዋነኝነት ናስዳክን ነው፣ then S&P 500 አለ። ከዛ በኋላ ያው US 30 ይኖራል ማለት ነው። እና በብዛት trade የማረጋቸው እነዚህ ናቸው፣ ሶስቱ ናቸው። በዋነኝነት እንዳልኳችሁ ናስዳክ እና S&P 500 ናቸው ማለት ነው። ስለዚህ ያው ዛሬ አብረን እነዚህን pair ኦች ይሆናል ማለት ነው አብረን የምናየው፣ especially ናስዳክ እና S&P 500ን ማለት ነው። ስለዚህ ያው አብረን ተኩል ሲሆን የኒውዮርክ Stock Exchange market ይከፈታል። So ያ market ሲከፈት 9:30 ሲሆን ማለት ነው፣ በእኛ ደግሞ 11:30 ማለት ነው። ስለዚህ የዛን ሰዓት ላይ ነገሮችን አብረን እያየን trade የምናደርግ ይሆናል ማለት ነው። Just እዚህ ጋር ለማሳሰብ ያክል እዚህ ጋር ማሳያችሁ ነገር በሙሉ በምንም አይነት personal advice አይደለም፣ just investment advice ም አይደለም። እኔ ማረገውን ነገር እናንተም አይታችሁ maybe ያንን apply ማድረግ ከፈለጋችሁ ወይም ደግሞ እኔ ከማረጋቸው ነገሮች የምትማሯቸው ነገሮች ካሉ ብዬ ነው ይህንን ያዘጋጀውላችሁ። ስለዚህ just educational purpose ኡን ብቻ አይታችሁ በዛ መልኩ እንድትጠቀሙት ለማሳሰብ ፈልጋለሁ። ስለዚህ I think ተኩል ሊሆን 20 ደቂቃ አካባቢ ይቀራል። ስለዚህ እስከዛ ድረስ ከ DXY ጀምረን higher time frame analysis እንሰራለን ማለት ነው። ብዙ ጊዜ እኔ analysis የምሰራው ከዚህ በፊትም ነግሬያችኋለሁ ብዬ አስባለሁ፣ ከ DXY ጀምሮ ነው። ለምን ከ DXY ጀምራለሁ? Trading plan development series ላይ ስናወራ አንድ ያነሳነው ሀሳብ ነበረ። ብዙ trader ኦች ጀማሪም ይሆናሉ experience የሆኑ trader ኦች የሚገጥማቸው አንድ ችግር አለ። ያ ምንድን ነው? Confirmation bias ብለን የምንጠራው ነገር ነው። ስለዚህ ያ confirmation bias መቅረት የሚችል ነገር አይደለም፣ ወይም ደግሞ እኔ በግሌ ያንን confirmation bias ማስቀረት የምችለው ነገር አይደለም ለእኔ። ስለዚህ at least ይህን confirmation bias በትክክለኛው መልኩ ለመጠቀም ስል ምን አይነት way እጠቀማለሁ? More ከ DXY ወይም ደግሞ ሁሉንም እንቅስቃሴዎች majorly ይዟቸው የሚሄደውን የዶላርን index ዋጋ check አረጋለሁ ማለት ነው። ወይም ደግሞ እንቅስቃሴውን check አረግና እዛ ላይ at least እዛ ላይ confirmation bias ራሱ በዛ base ያደረገ ቢሆን ራሱ ያን ያክል አልጎዳም ማለት ነው። ምክንያቱም ናስዳክም S&P 500ም exact the same በሆነ ሁኔታ በተቃራኒ ከ DXY ጋር ባይሄዱም የተወሰነ ግን ተቃርኖ አላቸው እና ያንን ተቃርኖ እንድጠቀም በደንብ ያግዘኛል። ስለዚህ DXY ላይ bullish ምጠብቅ ከሆነ ናስዳክ እና S&P 500 ላይ bearish እጠብቃለሁ ማለት ነው። ግን ይሄ always አይሆንም። ዛሬ maybe market ኡን check ካረኩኝ በኋላ ሁለቱም ጋር የተጋጨ ሀሳብ ከሆነ ማገኘው just ናስዳኩ ላይ base አድርጌ trade ለማድረግ ሞክራለሁ። ይህን ጥያቄ በተደጋጋሚ ስለተጠየቅኩ ነው። አንዳንዴ DXY እና ናስዳክ አንድ ላይ ማይሄዱበት ጊዜ አለ እና ወይም ደግሞ እንዳሰብነው correlate እንደሆኑበት አላማ በተቃራኒ ማይሄዱበት ጊዜ አለ። ስለዚህ የዛን ጊዜ በትክክለኛው ሀሳብ በተቃራኒ ነበር መሄድ የነበረባቸው። ለምን? ናስዳክ ላይ USD quote ነው። ስለዚህ ከ quote ኡ በተቃራኒ ነበር። ግን አንዳንዴ ልክ እንደዛ ላይሆን ይችላል። ስለዚህ እንደዛም ባይሆንም most focus የሚሆነው ናስዳክ ላይ ያለው እንቅስቃሴ ላይ ይሆናል ማለት ነው። So በዛ መልኩ ነው ዛሬ አብረን ለማየት ምንሞክረው። ስለዚህ ያው እዚህ DXY ላይ ካለው እንቅስቃሴ ስንጀምር ያው DXY ላይ monthly ላይ ገብቼ ለማየት ስሞክር Monthly ላይ ማገኘው ነገር ምንድን ነው? እዚህ ጋር የምታዩት bearish order block አለች። Maybe በዚህ private mentorship በተደጋጋሚ አንስተናታል እቺን bearish order block እና አሁን price ኡ ደርሶ ነክቷታል። Previous year high ወስዷል። ከዛ በተጨማሪ ደግሞ maybe እችኛዋን ካልተጠቀመ mostly ከፍ ብሎ እዚች ጋር ያለችውን የዚችን order block body 50% ይጠቀማል ብዬ አስቤ አስምሬዋለሁ። So maybe ወደዛ ከመጣ በጣም ጥሩ፣ እሱን ነክቶም ከወረደ በጣም ጥሩ፣ ካልሆነም ደግሞ አብረን ነገሮችን እያየ የምንሄድ ይሆናል ማለት ነው። ስለዚህ monthly ላይ የማየው ነገር ይሄን ነው። ወደ weekly ስመጣ ደግሞ weekly ላይ ማየት የምችለው ነገር እዚህ ጋር እንደምታዩት ምን አለ? Bearish order block አለ። ከምን ጋር? ቅድም ካሳየኋችሁ monthly order block 50% ጋር። ስለዚህ ያንን አንድ ላይ አያይዤ ነገሮችን ለማየት ሞክራለሁ ማለት ነው። ስለዚህ ያው ወደዚህ መጥቶ ይሄን ከነካ እንዳልኳችሁ bearish ምጠብቅ ይሆናል። ግን ቀድሞ price ኡ ወደ ታች መውረድ ጀምሯል። ስለዚህ በዚህ መሰረት ምን ያለው መሰላችሁ? ከዚህ low ጀምሬ እስከዚህ high ድረስ Fibonacci ይዘረጋለሁ። ለምን? እዚህ ጋር ወደ daily ስገባ አሳያችኋለሁ። አንድ gap አለች፣ እቺ የምታዩት gap፣ ያቺን gap ነክቷታል። ስለዚህ ያቺን gap ከነካ በኋላ እዚህ ጋር የምታዩትንም low ወስዷል። እዚህ ጋርም ሌላ low አለ፣ እዚህ ጋርም ሌላ low አለ፣ እዚህ ጋርም ሌላ low አለ። ስለዚህ ይሄ three drives pattern ይሆናል። ያንን three drives pattern አክብሮ price ኡ ወደ ላይ መውጣት ጀመረ። ከዛም መቀጠል ወደ ታች retrace አደረገ። የቱ ጋር? እዚህ ጋር volume imbalance ነበረ። Maybe I think አሁን በደንብ ይታያል ብዬ አስባለሁ። ይሄ volume imbalance አለ። ያንን volume imbalance 50% ኡ ላይ retrace አድርጎ ተጠቅሞበት ወደ ላይ ወጣ። ድጋሚ ወደ ታች retrace አደረገ። ይህን fair value gap ተጠቀመ። እንደምታዩት አሁን ወደ ላይ ወጣ ማለት ነው። ስለዚህ ከዚህ low ጀምሮ እስከዚህ high ድረስ dealing range አለኝ። እዛ dealing range ላይ መሰረት አድርጌ price ኡን የምጠብቅበት ሁኔታ ይኖራል ማለት ነው። ስለዚህ በደንብ clear እንዲሆን ይሄኛውን ላጥፋው፣ already ስላስረዳኋችሁ ማለት ነው ያለውን ነገር። ስለዚህ ከዚህ low ጀምሬ እስከዚህ high ድረስ dealing range አለኝ። Price ኡ እዚህ ጋር እንደምታዩት መጥቶ ምን ነክቷል? 50% equilibrium ኧን ነክቷል። ደጋግሞ እየነካው ነበር። እዚህ ጋር የምታያቸው relative equal low ዎች አሉ። ትላንትና በነበረው price ኡ ወደ ላይ ወጥቶ የተወሰነ ያክል ከፍ ካለ በኋላ ድጋሚ አሁን የመውረድ አዝማሚያ እያሳየ ነው እና እዚህ ጋር ያሉት relative equal low ዎች maybe price ኡ ወደ ታች መጥቶ ይነካቸዋል ብዬ አስባለሁ። ወደ weekly ም ገብቼ ለማየት ስሞክር ይሄ previous year high የሚለውን ላንሳው እና እዚህ ጋር ምን አለኝ? Bullish order block አለኝ ማለት ነው። ስለዚህ ያንን bullish order block maybe discount ውስጥ ገብቶ ሊነካው ይችላል ማለት ነው። ስለዚህ ያንን እስከሚነካልኝ ድረስ DXY ላይ bearish ጠብቃለሁ ማለት ነው። ስለዚህ ቺ ትቀመጥና just main target DXY ላይ የሚሆነው ይሄ ነው ማለት ነው። ወደ ጎን አድርጌ ወደዚህኛው ስመጣላችሁ ደግሞ ይሄኛው የቦንድ ነው፣ የ 10 year yield ነው፣ የ yield ኡ እንቅስቃሴ ነው። So እዚህ ጋር የምታዩት low አለ፣ እዚህ ጋር ሌላ high አለ። ይሄኛው low price ወደ ታች ወርዶ take out አድርጎታል። ስለዚህ ከዚህ ጀምሮ እስከዚህ ድረስ dealing range አለኝ። ያንን dealing range ተጠቅሜ በማሰምርበት ጊዜ weekly chart ላይ ነው። Price ኡ እንደምታዩት ወደ ላይ ወጣ። Almost ከ equilibrium በላይ ከወጣ በኋላ፣ ያ ማለት premium ውስጥ ከገባ በኋላ ድጋሚ retrace አድርጎ የ second quadrant ኡን 50% እዚህ ጋር እንደምታዩት 0.375 ላይ ከነካ በኋላ አብሮ fair value gap አለ። ያንን fair value gap ነክቶ ወደ ላይ መውጣት ጀመረ ማለት ነው። ከዛም መቀጠል እዚህ ጋር እንደምታዩት ይሄን high ወስዷል፣ ግን still ይህንን high የመውሰድ አዝማሚያ ይኖረዋል ብዬ አስባለሁ። ስለዚህ በዛ አጋጣሚ trade ለማድረግ ሞክራለሁ ማለት ነው። ወደ ላይ በሚወጣበት እንቅስቃሴ mostly ሁለቱን በተመሳሳይ እንቅስቃሴ ነው ለማየት የምንሞክረው። ያ ማለት እዚህኛው ላይ bullish የምንጠብቅ ከሆነ DXY ላይ 10 year treasury yield ላይም በተመሳሳይ ሁኔታ bullish እንጠብቃለን ማለት ነው። ስለዚህ በዛ መልኩ ነው price ኡን ለማየት የምሞክረው። እዚህ ጋር እንዳልኳችሁ bearish ይሄ low እንዲወሰድ ጠብቃለሁ ብያችኋለሁ። እዚህ ጋር ደግሞ እንደምታዩት price ኡ bullish የመሆን አዝማሚያ ነው እያሳየ ያለው ማለት ነው። ስለዚህ just ያን ያክል force ማድረገው ነገር የለም። Idea ዬን confirm ካረገልኝ በጣም አሪፍ። DXY ን ቀድሜ የሰራሁበት ዋነኛ reason ያ ነው። Idea ዬን confirm አድርጎልኝ 10 year treasury yield በዛ ከሄደ በጣም አሪፍ፣ ያ ካልሆነ ግን የ DXY ን ለመውሰድ እገደዳለሁ ማለት ነው። ስለዚህ ይሄን idea more bullish በሚለው ለመያዝ ሞክራለሁ። ከዛ በተጨማሪ እዚህ ጋርም ሁለተኛ idea ማግኘት የምችልበት ከዚህ ጀምሮ እስከዚህ ድረስ Fibonacci በምዘረጋበት ጊዜ price ኡ እንደምታዩት discount ውስጥ አልገባም። So maybe ወደ ታች ወርዶ discount ውስጥ ገብቶ እዚች ጋር የምታዩት order block አለች፣ ወደዛ ሊመጣ ይችላል። ግን ያው ዛሬ ባለው ሁኔታ maybe ከዚህ ጀምሮ ይሄኛውን just በ equilibrium ብቻ ላድርገውና ከዚህ ጀምሮ እስከዚህ low ድረስ በማረግበት ጊዜ maybe price ኡ ወደ premium retrace ማድረግ ቢኖርበት እዚች ወዳለችው gap መምጣት ይኖርበታል ብዬ አስባለሁ። ስለዚህ ዛሬ ባለው ቀን maybe 10 year treasury yield ላይ bullish የመሆን እድል ሊኖረው ይችላል ማለት ነው። ስለዚህ ያንን ነው የምጠብቀው። አሁን ወደ ናስዳክ ልግባና ደግሞ ናስዳክ ላይ ያለውን ነገር አብረን ለማየት እንሞክር። ትላንት ከትላንት ወዲያ የሰራሁት analysis ነበረ፣ ግን ከእናንተ ጋር በደንብ idea ውን እየተረዳን እንድንሄድ ሙሉን clear አድርጌ just ከእንደገና አብረን ሰርተን ለማየት እንሞክራለን። Price ኡ እዚህ ጋር እንደምታዩት ወደ ታች ወርዶ ይሄ የምታዩት ምን አለ? Bullish order block አለ። ያንን ነክቶ ወደ ላይ እየወጣ ነው monthly ላይ ቀለል አድርገን ለማየት ስንሞክር። ከዛም መቀጠል ወደ weekly በምንመጣበት ጊዜ ደግሞ weekly ላይ ምን ማየት እንችላለን? ለረጅም ጊዜ price ኡ bearish ነበር። Especially December አካባቢ ላይ የነበሩት 4 ሳምንታት አካባቢ bullish ነበር፣ I mean bearish ነበረ። So bearish ሆኖ እንደምታዩት እዚህ አካባቢ ደረሰ። እዚህ አካባቢ ምን አለ? Maybe በደንብ የሚታያችሁ ከሆነ እቺ የምታዩት long wick አለች። ያን ያክል long አትባልም፣ ግን የተወሰነ ረዘም ያለች ናት። So የእሷን 50% ነክቶ ወደ ላይ መውጣት ጀመረ። ስለዚህ እዚህ ጋር ምን አለኝ? ይሄ የምታዩት all time high አለኝ። የምንጊዜውም high ነው ይሄ 22450 ላይ ማለት ነው። ስለዚህ እዚህ ጋር buy side liquidity አለኝ። ይሄ all time high ስለሆነ እዛ ላይ target አድርጌ ያው weekly ላይ so ይህንን all time high ለመጠቀም እሞክራለሁ ማለት ነው። ወደ daily በምመጣበት ጊዜ ደግሞ daily ላይ ምን ማየት እችላለሁ? Almost bullish የሚለውን idea ነው በእርግጥ እዚህ ጋር ማየት የምችለው ማለት ነው። ለምን እዚህ ጋር የምታዩቸው ይሄ high፣ ይሄኛው high እና ከዛ መቀጠል ይሄ high እንደምታዩቸው ይሄ liquidity concept ላይ ስንማር ያነሳነው ሀሳብ ነበረ። ያ ምንድን ነው? Low resistance እና high resistance liquidity run። So እዚህ ጋር ምን አለ? Low resistance liquidity run አለን። ስለዚህ ብዙ ተቃዋሚ የለም። Price ወደ ላይ መውጣት እድሉ more ከፍ ያለ ነው ማለት ነው። ግን ይሄ high እዚህ ጋር low resistance liquidity run አለን ማለት ግን price ኡ አሁን ዛሬ በሚኖረው ቀን bullish ሆናል ማለት አይደለም። ምክንያቱም ለምን እዚህ ጋር የምታዩት gap አለች። እቺ የምታዩት gap new day opening gap ትመስለኛለች። So ያቺ new day opening gap price ኡ fill ሊያረጋት ይችላል ዛሬ በሚኖረው ቀን ማለት ነው። ስለዚህ ያው እቺ gap እንድትሞላ maybe expect ማድረግበት ሁኔታ ሊኖር ይችላል። ስለዚህ bearish ምጠብቅ ከሆነ እስከ የት ድረስ ነው trade ማድረገው? የዚች gap 50% ድረስ ወይም ደግሞ እዚህ ጋር እንደምታዩት 50% ቷ ምን ላይ ነው? የ previous day low ላይ ነው ያለው ማለት ነው። ስለዚህ እዛ ላይ መሰረት አድርጌ ነገሮችን ለማየት እሞክራለሁ ማለት ነው። ከዛ በተጨማሪ የተወሰነ bearish ይሆንልኛል ብዬ እንዳስብ ሊያደርገኝ የሚችለው ሌላ ምክንያት እዚህ ጋር የምታዩት ይሄ bearish order block አለ። ድጋሚ ያንን bearish order block ነክቶታል ብዬ አስባለሁ። ስለዚህ bearish የመሆን እድል ካለው እዛ ላይ መሰረት አድርጌ ማየው ይሆናል ማለት ነው። ወደ 4 hour ወርጄ ብዙ ማየው ነገር የለም። በእርግጥ ግን የተወሰነ ማየት የምንችለው ነገር ካለ እዚህ ጋርም ለማየት እንሞክር። እዚህ ጋር ባለው እንቅስቃሴ በዋነኝነት እንቅስቃሴ ወይም ደግሞ institutional order flow bullish ነው። Just እንደምታዩት retrace ያደርጋል፣ ወደ ላይ ይወጣል፣ retrace ያደርጋል፣ order block ይነካል፣ ወደ ላይ ይወጣል እና ያንን እንቅስቃሴ ነው በእርግጥ የምከተለው። ግን ዛሬ በሚኖረው እንቅስቃሴ at least ይሄ gap እስከሚሞላ bearish ሊሆን ይችላል። ይሄ gap ከተሞላ በኋላ ግን እዚህ ጋር order block ኦችም ስላሉ የመመለስ chance ይኖረዋል ብዬ አስባለሁ። ስለዚህ ያንን መሰረት አድርጌ ለማየት እሞክራለሁ ማለት ነው። ከዛ በተጨማሪ አሁን ወደ 1 hour ከገባው በኋላ ብዙ ጊዜ የማደርገው ነገር ምንድን ነው? አንደኛ time ኡን ለማየት ሞክራለሁ። ያ ማለት just እዚህ ጋር በደንብ zoom አድርጌ ላሳያችሁ። እዚህ ጋር 23 ሰዓት አለ። 23 ሰዓትን ከፍለዋለሁ። ከዛ በተጨማሪ ደግሞ 18 ሰዓት ይኖረኛል። 18 ሰዓትን አሰምራለሁ። እነዚህ በመሰረታዊነት standard deviation ን ለመለካት የምጠቀምበት ቦታ ስለሆነ በዚህ አይነት መልኩ አሰምራቸዋለሁ። ከዛ በተጨማሪ 9:30 ላይ ሌላ መስመር ይኖረኛል። እዛ ላይ መሰረት አድርጌ liquidity ዎችን ከፋፍላለሁ ማለት ነው። ስለዚህ እዚህ ጋር previous day high አለኝ ማለት ነው። ይሄ previous day high ነው። Bullish ምል ከሆነ እዚህ ላይ ነው target የሚሆነው። Sell ምልበትም ቀን previous day high እና low ን በትክክል እለያለሁ። Buy ም ብል sell ም ብል ሁለቱንም ለይቼ ነው መጀመሪያ ያሉኝን liquidity ዎች ያሉኝን PDR ኦች ምንም አይነት አቅጣጫ ሳልይዝ። አሁን ለምሳሌ bearish ብቻ ነው ብዬ ቢሆን ኖሮ daily ላይ የመጣሁት እዚህ ጋር በ bearish side ብቻ ያለውን ነበር ለማየት ሞክረው። ግን just idea ውን በተወሰነ ደረጃ ለመረዳት ሞክራለሁ። 1 hour ላይም 4 hour ላይም daily ላይም weekly ላይም ያገኘሁትን ግን ደግሞ ሁሉንም አይነት liquidity ዎች እና PDR ኦችን ለማስመር እሞክራለሁ ማለት ነው። ምክንያቱም price ኡ እዛ ላይ መሰረት አድርጎ move ሊያደርግ ስለሚችል ማለት ነው። ስለዚህ እዚህ ጋር previous day high አለኝ። ከዛ በመቀጠል ደግሞ previous day low I think እዚህ ጋር ይኖረኛል። Yeah, ይሄ previous day low ነው። Also እዚህ ጋር gap ኡ የተፈጠረበት አለ። Gap ኡ የተፈጠረበት አካባቢ ላይ ከ19 ሰዓት 18 ሰዓት አካባቢ ያለው low አለ። So ያ low ሊረዳኝ ይችላል። ስለዚህ እሱንም low maybe target ማድረግበት ሁኔታ ሊኖር ይችላል። ስለዚህ እዚህ ጋር ግን ከ00 በፊት ያለውን ነው ለማየት ሞክረው፣ ማለት ወደዚህ ያለውን ለማየት ሞክራለሁ። ከ00 በኋላ የተፈጠረውን low ማለት ነው። ስለዚህ እሱ እዚህ ጋር አሁን ያሰመርኩበት ነው። ያ previous day low ይሆነኛል ማለት ነው። ስለዚህ እነዚህን ከለየው በኋላ ዛሬ ወዳለኝ ቀን ደግሞ እመጣለሁ። እነዚህም በእርግጥ liquidity ዎች ናቸው፣ ግን አሁን ባለኝ price action maybe እዚህ ድረስ target ላላረግ እችላለሁ። ስለዚህ አሁን ባለው እንቅስቃሴ ላይ ብቻ መሰረት አድርጌ ለማየት ስሞክር previous day low አለኝ። Also እዚህ ጋር የምታዩት maybe gap ኧን ማጥበብ እንችላለን። I think ወደ 1 hour ስንመጣ ጠበብ ብሏል። ስለዚህ ማጥበብ እንችላለን። ወደዚህ new day opening gap price ኡ የመምጣት ሁኔታ ሊኖረው ይችላል ማለት ነው። ሳምንቱን ደግሞ ለማየት ስንሞክር I think ሰኞ እዚህ ጋር ነው። So ሰኞ በነበረው እንቅስቃሴ የተወሰነ bearish ሆኖ low ፈጥሮ ነበረ። ያንን low ሲፈጥር እዚህ ጋር የምታዩት ምን አለ? Consecutive down close candle ኦች አሉ። ያ bullish order block ማለት ነው። ስለዚህ ያንን ተጠቅሞ ወደ ላይ እየወጣ ነው ማለት ነው። ስለዚህ ወደ ላይ መውጣቱ ደግሞ እዚህ ጋር ምን ያመላክተኛል? Weekly ላይ power of three እንደሰራ በደንብ ያሳየኛል። ሰኞ low መፍጠሩ then ያንን ተጠቅሞ ወደ ላይ እየወጣ እንደሆነ። ስለዚህ አሁን high ና low ን ለመለየት ስሞክር ከዚህ low ጀምሬ እስከዚህ አረግና dealing range ን በዚህ መሰረት አረጋለሁ ማለት ነው። Maybe ደግሞ እዚህ ጋር ያለችው low እንደምታዩት በዚህኛው ትወስዳለች እና እችኛዋ low I think የቀኑ እንዳጠቃላይ low እንደመሆኗ dealing range ን ከዚህ ጀምሮም መውሰድ እችላለሁ። ስለዚህ ከዚህ ጀምሮ ለመውሰድ ስሞክር ለዛውም more accurate ይሆናል። እንዴት? እዚህ ጋር ወዳለው gap መጀመሪያ ላይ ይሆናል 50% ማለት ነው። ስለዚህ price ኡ ወደዚህ ሊመጣ የሚችልበት እድል እንዳለ በደንብ consider ማድረግ እችላለሁ። እዚህ ጋር እንደምታዩትም price ኡ ወደታች retrace እያደረገ order block ነክቶ ወደ ላይ ነው የወጣው። ትላንት በነበረው ቀን የተወሰነ bullish ነበረ። Maybe በዚህኛው side የነካው ነገር ካለ ለማየት እንሞክር። እዚህ አካባቢ ነው። So የተለየ ምንም የነካው ነገር የለም። ግን እዚህ ጋር የምታዩት high ትወስዳለች። ስለዚህ at least bearish sell የምልበት ሁኔታ ሊኖር ይችላል። ቅድም እንዳልኳችሁ DXY ላይ bearish ነው የምጠብቀው፣ ግን እዚህ ጋርም ተመሳሳይ bearish የሚያሳየኝ ከሆነ ምንም ማድረግ አልችልም። ይሄኛውን መከተል ይኖርብኛል ማለት ነው። Confirm ካረገልኝና በትክክል እንዳሰብኩት ከሆነ ግን just ጥሩ ሊሆን ይችላል። ካልሆነም ግን ያው መከተል ያለብኝም follow እያደረኩ ለመሄድ ሞክራለሁ። አሁን እዚህ ጋር በምታዩት መልኩ bearish ይሆናል የጠበቅኩት፣ ግን price ኡ የተወሰነ ወደ ታች ወርዶ እዚህ ጋር ከደረሰልኝ በኋላ ቀኔን bullish በሚለው idea ደግሞ ልቀጥለው እችላለሁ ማለት ነው። ስለዚህ ያው scalper ስትሆኑ mostly ያው idea shift የምታደርጉበት ሁኔታ ሊኖር ይችላል። ምክንያቱም ያው 1 minute፣ 30 second የመሳሰሉትን time frame ኦች ስለሆነ በብዛት የምጠቀመው ትናንሽ movement ኦችን ራሱ catch በማድረግ የተሻለ profit ማግኘት የምችልበት ሁኔታ አለ። ስለዚህ ያው ሁለቱንም አጋጣሚ ተጠቅሜ trade ማድረግ የምችልበት ሁኔታ ስለሚኖር ያን ያክል force ማድረገው ነገር አይኖርም፣ በአንድ አቅጣጫ ብቻ እንዲሆንልኝ ማለት ነው። ለዛም ነው mostly ከ daily bias ይልቅ narrative ላይ focus አድርጌ ለማየት የምሞክረው። Narrative ማለት 1 hour ላይ፣ 4 hour ላይ የመሳሰሉት time frame ኦች ላይ price ኡን ስታዩት በምን አይነት መልኩ move እያደረገ ነው የሚለውን ነገር መረዳት የምችሉበት ነው። ስለዚህ አሁን ደግሞ standard deviation ን ለማስመር የሚረዳኝን ከ18 ሰዓት ጀምሮ እስከ midnight ድረስ ያለውን high ና low ከለየው በኋላ ያው projection ኔን ለማድረግ ሞክራለሁ ማለት ነው። ፕሮጀክት በማድረግበት ጊዜ እዚህ ጋር እንደምታዩት 0.5 ከሁለት standard deviation ጋር እኩል ነው። ብዙ ጊዜ target የማደርገው ሁለት standard deviation ነው። Advanced market structure series ላይ በተወሰነ ደረጃ አውርተናል እና ይሄን ሁለት standard deviation ነው target አድርጌ ለመሄድ ሞክረው። Maybe ወደ ላይ ከወጣ ደግሞ በዚህኛው በኩል ያለው ሶስት የምትለው ናት። ያ ማለት ሁለት standard deviation the same፣ ያ ይሄ ቁጥሩ በ positive side ስለሆነ ነው ሶስት ወደሚለው የሚሆነው እንጂ በዚህኛው ከሆነ ወደ ሶስት፣ በዚህኛው ከሆነ እስከ ሁለት ባለው ውስጥ trade ለማድረግ እሞክራለሁ። ስለዚህ sell ምል ከሆነ ከዚህ አላልፍም፣ ከሁለት አላልፍም። Buy ምል ከሆነ እዚህ ጋር ከምታዩት ከሶስት ቁጥር አላልፍም ማለት ነው። ለዛውም እዚህ ጋር previous day high ስላለ እስከዚህ ድረስ ማድረግበት ሁኔታ ሊኖር ይችላል ማለት ነው። ስለዚህ ዛሬ በነበረው ቀን price ኡ ምንድን ያደረገው? የተወሰነ ወደ ታች ወርዶ ምን አድርጓል? እዚህ ጋር የምታዩት order block አለች። በእርግጥ እቺ የምታዩት order block ናት። ያችን order block፣ bullish order block ኳን ነክቷታል፣ previous day low ሳይወስድ ማለት ነው። ስለዚህ maybe አሁንም even discount ውስጥ ራሱ ባይገባ ይሄን bullish order block ተጠቅሞ የሚሄድበት ሁኔታ ሊኖር ይችላል። ግን ይሄን ይጠቀመው አይጠቀመው እርግጠኛ መሆን የምችለው መቼ ነው? በደንብ ወደ lower time frame ገብቼ ማረጋገጥ ስችል ነው። ስለዚህ እስከ 1 hour ያለውን እዚህ ጋር ከሰራው 15 minute ላይ የመሳሰሉት ላይ ደግሞ ያለውን እዚህ ጋር I think ይታያችኋል ብዬ አስባለሁ። እዛ ላይ መሰረት አድርጌ ለመስራት ሞክራለሁ። So 15 minute ላይ በምንመጣበት ጊዜ ማየት የምችለው ነገር ምንድን ነው? I think ያ የ midnight open ን ብዙ ጊዜ ማስመር አልፈልግም፣ ግን just I think ይታያችኋል ብዬ አስባለሁ። ብዙ ጊዜ chart እንዳይጨማለቅ midnight open ን አላሰምረውም፣ ግን ሁሌም ቢሆን notice ለማድረግ እሞክራለሁ። የ midnight open ን በደንብ እያየው trade ለማድረግ እሞክራለሁ። ስለዚህ አሁን እዚህ ጋር ምንድን ነው የሚታየኝ? Consolidate እያደረገ ነበር market ኡ። ስለዚህ just market ኡ consolidate ያደረገበት ከ news ጋር የተገናኘ reason ካለ በቅድሚያ ወደ Forex Factory ሄድና እዛ ላይ check ለማድረግ ሞክራለሁ። ስለዚህ ወደ Forex Factory እንሄድና maybe ዛሬ ሊኖር የሚችል high impact news ካለ፣ ከዛ ጋር ተያይዞ ሊፈጠር የሚችል ነገር ካለ አብረን ለማየት እንሞክራለን። I think ይታያችኋል ብዬ አስባለሁ። So እዚህ ጋር የ Canadian news አለ። ሌሎቹን ላጥፋቸው፣ የ JPY እና የመሳሰሉትን ስለማያስፈልጉኝ። Indices ኦችን trade ስታደርጉ የሚያስፈልጋችሁ የ USD ነው። Maybe ምናልባት ደግሞ የካናዳ አንዳንዴ ሊያስፈልጋችሁ ይችላል። Yellow ምንም አያደርግላችሁም። Just ሶስቱ ብርቱካንማው፣ ቀዩና ግራጫ gray ነገሩ በቂ ነው ብዬ አምናለሁ። Just ሁሉም የየራሳቸው reason አላቸው። ያንን I think በ private mentorship ኣችን አውርተነዋል ብዬ አስባለሁ። ስለዚህ እዚህ ጋር የ Canadian dollar news ነበረ I think 8:30 አካባቢ በኒውዮርክ አቆጣጠር። አሁን ደግሞ 11 ሰዓት አካባቢ ላይ በኒውዮርክ አቆጣጠር ማለት ነው፣ ተኩል ሊሆን ነው፣ 9:30 ሊሆን ነው፣ 9:29 ነው። አሁን ትራምፕ speech ይኖረዋል። So ያ speech የተወሰነ ሊለውጠው የሚችለው ነገር ሊኖር ይችላል እና ከዛ ጋር ተያይዞ market ኡ እስከ 11 ሰዓት ድረስ consolidate ሊያደርግ ይችላል። ስለዚህ maybe ዛሬ risk የሆነ day ይሆናል ብዬ አምናለሁ። Consolidate ከማድረጉም አንጻር እስካሁን በነበረው እንቅስቃሴ ትራምፕ በሚናገረው ንግግር ከፍተኛ የሆነ እንቅስቃሴ ሊኖር ይችላል እና ከዛ ጋር አያይዘን just low probability የሆኑ trade condition ኦችን እንደሚጠብቁን አምነን just trade ማድረግ ይኖርብናል ማለት ነው። ለእኔ ይሄን ያክል high probability የምለው ቀን አይደለም ይሄ፣ ግን ያው low probability ም ያን ያክል አለውም። Even ትራምፕ speech ቢኖረውም ያን ያክል ላይጎዳኝ ይችላል እና just እስኪ አብረን ለማየት እንሞክራለን። Speech ኡ እስከሚደርስም speech ኡን trade ለማድረግ አልሞክርም፣ ምክንያቱም የተለያየ factor ሊኖረው ስለሚችል፣ ግን speech ኡ እስከሚደርስ ድረስ አሪፍ trade ማገኝ ከሆነ እዛ ላይ base አድርጌ trade ለማድረግ እሞክራለሁ ማለት ነው። ስለዚህ ይሄኛውን ላንሳውና ወደ ናስዳክ እንግባ። እዚህ ጋር እንደምታዩት 9:30 ሆኗል፣ ከ31 ሆኗል። 9:31። So 9:31 ከሆነ ያው market ኡ መንቀሳቀስ ጀምሯል። 9:30 ሲሆን የ market ኡ እንቅስቃሴ ይጀምራል ብያችሁ ነበር። So 9:31 ሆኗል። አሁን bearish የሚሆንበት እድል ነው ያሳየው እዚህ ጋር 9:30 ላይ። ስለዚህ ከዚህ በኋላ የሚኖረውን ነገር ደግሞ አብረን ለማየት እንሞክራለን። ይሄንን low take out አድርጎ previous day low የሚወስድልን ከሆነ ወይም ደግሞ ከዛ በታች የሚሄድበትን አዝማሚያ ካሳየን sell ብለን እስከ 0.5 ድረስ trade ማድረግበት ሁኔታ ወይም ደግሞ እዚህ ጋር እስከ 2 standard deviation ድረስ check ማድረግበት ሁኔታ ይኖራል ማለት ነው። I think group ላይ አይሰማም የሚል እያየው ነው። ሁላችሁም ጋር ነው የማይሰማው? Okay, so I think record ኡም ስለሚኖር check ማድረግ ትችላላችሁ ብዬ አምናለሁ። Maybe በመሀል የተቋረጠባችሁ የሚያመለጣችሁ ነገር ካለ በመሀል በመሀል ነው የሚለው እዚህ ጋር። ስለዚህ ያለውን ነገር ሳያልፈን ቶሎ ለማየት እንሞክርና በመሀል የሚኖር ነገር ካለ ደግሞ እሱንም ጨምረን እናነሳዋለን ማለት ነው። ስለዚህ ያው እዚህ ጋር እንደምታዩት አሁን bearish የመሆን አዝማሚያ ያለው ብዬ አምናለሁ። Bearish ሆኖ ይህንን low take የሚያደርገው ከሆነ በደንብ confirm ያደርግልኛል። ተጨማሪ መረጃዎችንም አይቼ ምገባ ይሆናል ማለት ነው። ዛሬ ከነበረው አንጻር ደግሞ just high የተፈጠረው 00 ላይ ነው፣ midnight open አካባቢ ማለት ነው። Low ደግሞ I think መቼ ነው? ወደ 4 ሰዓት ለንደን open አካባቢ ማለት ነው የተፈጠረው። ስለዚህ premium እና discount ኤን እዚህ ላይ በምዘረጋበት ጊዜ price ኡ ወደ ላይ ወጥቶ እንደምታዩት አሁን ወደ ታች መውረድ እየጀመረ ነው።
Premium ውስጥ ስለገባ ያን ያክል አሁን ከዚህ በላይ እንዲወጣ አልጠብቀውም። Bearish በሚለው idea እንድጸና ሊያደርገኝ ይችላል ማለት ነው። አሁን እስኪ ወደ S&P 500 ደግሞ ልሂድና እዛ ላይ ያለውን ነገር ደግሞ የተወሰነ ነገር ለማየት ልሞክር። ያው ከ weekly ከ monthly ም ብንጀምር እዚህ ጋር almost ተመሳሳይ ነገር ነው ያለው። እዚህ ጋር እንደምታዩት bullish order block አለ። ያን bullish order block ነክቶታል price ኡ። ስለዚህ ያን bullish order block ከነካው bullish የመሆን እድል ነው ያለው። Also እዚህ ጋር የምታዩት all time high አለ። ያንን all time high respect ሊያደርገው ይችላል። ስለዚህ ይህን all time high እስከሚወሰድ ድረስ target አድርጌ trade ማድረግበት ሁኔታ ይኖራል። እችኛውን order block ይጠቀማታል እንዳል አንደኛ በዚህኛው ተጠቅሟታል፣ ሁለተኛ ደግሞ እዚህ ጋር ባለው እንቅስቃሴ እያለፋት ነው already። ስለዚህ just all time high የመወሰድ ሁኔታው weekly ላይ ይኖራል ብዬ አስባለሁ። ከዛ በተጨማሪ ወደ daily ስመጣ ከዛኛው ከናስዳክ ጋር ተመሳሳይ የሆነ ነገር ነው ያለው። ግን እዚህ ጋር ያለው እንቅስቃሴ ለየት የሚያደርገው ምንድን ነው? እዚህ ጋር የምታዩት daily bearish order block አለች። ያቺን daily bearish order block ዛሬ መጥቶ ነክቷታል። ስለዚህ የተወሰነ bearish ሆኖ እዚህ ጋር የምታዩት low አለ። ያንን low take out ሊያደርገው ይችላል። I mean ና እዚህ ጋር ይሄ 4 hour ላይ ነው የወረድኩት። ስለዚህ previous day low አለኝ። ስለዚህ previous day low አለኝ። ወደ 4 hour ቅድም ስገባ ደግሞ እንዳሳየኋችሁ የ 4 hour bearish order block ተነክቶልኛል። ስለዚህ bearish የሚለውን idea ያሳየኛል። ወደ 1 hour ስመለስ ደግሞ በእርግጥ እዚህ ጋር ሌላ low አለ፣ ግን I think እንደ order block የተጠቀማት ነገር ያለ አይመስለኝም። Maybe 50% ቷን ተጠቅማት ከሆነ check እናድርገው ይችኛዋን order block። I think ግን የተጠቀማት አይመስለኝም። ስለዚህ just ignore ማድረግ እንችላለን። እዚህ ጋር ሌላ low አለን። So ይህንን low target ኣችን ማድረግ እንችላለን። ከዛ በተጨማሪ ደግሞ እዚህ ጋር new day opening gap በተመሳሳይ ሁኔታ ይኖረናል። ጠባብ ብትሆንም አለችን እዚህ ጋር። ስለዚህ እሷንም ማስመር ይኖርብኛል ማለት ነው። ስለዚህ ያንን ካሰመርኩ በኋላ maybe price ኡ bullish የሚሆን ከሆነ ይሄኛውን target እንዳረግ እዚህ ጋር previous day high ን ማስመር እችላለሁ ማለት ነው። ስለዚህ እዚህ ጋር previous day high አለኝ። So ይሄን previous day high ካሰመርኩኝ እዚህ ጋር የወሰደው ይሄኛው ለየት የሚያደርገው የለንደን ላይ የተፈጠረውን ወይም ደግሞ 00 አካባቢ ላይ የተፈጠረውን high ወስዶታል። ናስዳክ ግን I think የወሰደው አይመስለኝም። እዚህ ጋር ነው ያለው። የተወሰነ consolidate ሲያደርግ ነበር ናስዳክ። S&P 500 ግን bullish ሆኖ ቆይቷል። ስለዚህ more consolidate ሲያደርግ ወደ ነበረው አደላለሁ በእርግጥ፣ ምክንያቱም consolidate ካደረገ በኋላ የሚኖረው expansion more ለእኔ የተሻለ target ይዤ እንደወጣ፣ ያን ያክልም trade ውስጥም እንዳልቆይ ወይም ደግሞ አንድ trade ከፍቼ ረጅም ሰዓት እንዳልቆይ ያግዘኛል ማለት ነው። ስለዚህ ያንን ነው follow ለማድረግ ሞክረው። እዚህ ጋር የምትታየኝ bearish order block አለች። እሷንም maybe price ኡ ላይደርስ ይችላል፣ ግን ማስመር ይኖርብኛል። ከደረሰም ደግሞ just እሷን accept አድርጌ ደግሞ በእሷ ደረጃ trade ማድረግበት ሁኔታ ለማየት ሞክራለሁ ማለት ነው። ወደ 15 minute ስመጣ 15 minute ላይ ማየት የምችለው ነገር ምንድን ነው? Price ወደ ታች ይወርዳል። እዚህ ጋር የምታዩት order block አለ፣ bullish order block። እሱን ነካ፣ ድጋሚ ወጣ። ሌላ order block ነካ፣ ድጋሚ ወጣ። አሁንም order block ነካ። በዛ አይነት bullish order flow ላይ ነው ያለው። ስለዚህ maybe S&P 500 ላይ bullish የሚሆንበት እድል ሊኖር ይችላል። ናስዳክ ላይ ደግሞ ያየሁት ነገር ምንድን ነው? የተወሰነ bearish ሊሆን የሚችልበት አጋጣሚ ሊኖር እንደሚችል ነው። ስለዚህ እንደዚህ አይነት አጋጣሚዎች ሊኖሩ ይችላሉ። እንደዚህ አይነት አጋጣሚዎች ሲኖሩ ምንድን ነው የማረገው? ሁለቱም ተመሳሳይ idea እስኪይዙልኝ ድረስ እጠብቃለሁ። አንዱ የሆነ idea ስለያዘልኝ፣ አንዱ የሆነ idea ስለያዘልኝ ሁለቱንም በተቃራኒ trade ለማድረግ አልሞክርም። ምክንያቱም ያ low probability እንዲሆን ያደርግብኛል። ስለዚህ በቻልኩት አቅም high probability trade ኦችን ላገኝ የምችልበትን አጋጣሚ ነው ለማየት ሞክረው። ስለዚህ በዛ መሰረት እዚህ ጋር የምታዩት long wick አለች። ያችን long wick 50% ቷን price ኡ ነክቷታል፣ consequence encroachment ቷን። ከዛ እንደምታዩት አሁን የተወሰነ bearish እየሆነ ነው። ስለዚህ እስኪ አብረን ለማየት እንሞክራለን ምን እንደሚያደርግ። እዚህ ጋር ደግሞ S&P 500 አለ። እዚህ ጋር 5 minute ላይ የተለየ ያየሁት ነገር የለም፣ ግን still ይሄንን high አልወሰደውም። ስለዚህ ያው bearish የመሆን እድሉ በዛው ሊቀጥል ይችላል ማለት ነው። ስለዚህ በደንብ confirm እስከሚያደርግልኝ ድረስ እጠብቃለሁ ማለት ነው። ማንኛውም አይነት የ trade ሁኔታዎችን ከፈጠረ በዛ ሁኔታ just እዛ ላይ መሰረት አድርጌ trade ለማድረግ እሞክራለሁ ማለት ነው። ያው ብዙ ጊዜ በቀን ሁለት trade Maybe አንድ trade ም ሳልገባ የምቆይበት ቀን አለ። ምናልባት ለምሳሌ ያክል ትላንትና ምንም አይነት trade አልገባውም። ከትላንት ወዲያ ምንም አይነት trade አልገባውም። ሰኞ ዕለት ምንም አይነት trade አልገባውም። የገባሁት ለመጨረሻ ጊዜ ባለፈው ሳምንት I think ሐሙስ ዕለት ነው። ሮብና ሐሙስ ከባለፈው ሳምንትም። So maybe እዚህ ጋር ቁጭ ስንል በየጊዜው trade ላልገባ እችላለሁ። ግን አብረን price ኡን የምናይበት ሁኔታ ነው ለመፍጠር የምሞክረው። ስለዚህ እስኪ አብረን የሚያደርገውን ነገር እያየን trade አጋጣሚ ካገኘን እንዳልኳችሁ አብረን ምንገባ ይሆናል ማለት ነው። ወደዚህ ስመጣ ደግሞ maybe ወደ 1 hour check የምናደርገው ነገር ካለ እዚህ ጋር ትልቅ የሆነ gap አለ። በእርግጥ ይህን ትልቅ gap mostly ምንድን ነው ማድረጉ መሰላችሁ? አንድ ጥያቄ inbox ላይ ተጠይቄ ነበረ። እዚህ ጋር I think open ኡ የቱ ጋር ነው? እዚህ ጋር close ኡ ነው። Open ኡ ደግሞ እዚህ ጋር ነው። ስለዚህ እዚህ ላይ መሰረት አድርጌ quadrant ኦቼን ዘረጋለሁ። Then price ኡ እነዚህ ላይ እንደ PD array እየተጠቀመው ሲሄድ ለማየት የምሞክርበት ጊዜ አለ። ስለዚህ እስኪ ከትራምፕ ምርጫ በኋላ ነው ልክ እንደዚህ የሆነው፣ I mean ይሄ ምንድን ነው የሚባለው ሹመት በኋላ ነው እንደዚህ አይነት gap የተፈጠረው። So ያ maybe የተወሰነ የሚያሳየን ነገር ይኖራል። ግን ያው እርግጠኛ ስላልሆንኩበት ስለዛ ነገር ያን ያክል ብዙ አልላችሁም። ግን እዚህ ጋር እንደምታዩት price ወደ ላይ ወጥቶ የዚህን gap 50% ኡን ሞልቶት ነው እየወረደ ያለው። ስለዚህ bearish የመሆን እድሉ ከፍ ያለ ይመስለኛል DXY ላይ። ስለዚህ maybe ናስዳክ ላይ እና S&P 500 ላይም bullish የመሆን chance ኡ በዛው ልክ ሊያድግ ይችላል ማለት ነው። ስለዚህ እዚህ ጋር እንደምታዩት አሁን bullish እየሆነ ነው። ይሄ bearish order block ን ካለፈውና ይሄንን high መውሰድ ከቻለ S&P 500 bullish ሊሆን የሚችልበትን አጋጣሚ ልረዳ እችላለሁ። Also ይሄኛውም bullish እየሆነ ነው። እዚህ ጋርም እንደምናየው የተወሰነ ወደ ታች ወርዶ እዚህ ጋር ያሉትን የ consolidation ኑ low ዎች ወስዷቸዋል። ስለዚህ ያን ያክል force አላረገውም ማለት ነው bearish እንዲሆን። ምክንያቱም እዚህ ጋር ደግሞ ከዛ በተጨማሪ ምን ነክቷል? Bullish order block 1 hour ላይ ቅድም ያሳየኋችሁን ነክቶታል። ስለዚህ ያንን respect አድርጌ የምቀጥልበት ሁኔታ ይኖራል ማለት ነው። ስለዚህ እነዚህን ነገሮች ከያዝኳቸው እነዚህን ነገሮች በደንብ apply አድርጌ trade ለማድረግ ሞክራለሁ። ስለዚህ እዚህ ጋር እንደምታዩት maybe 5 minute ላይ እንምጣ። 5 minute ላይ ስንመጣ የምናየው ይሄ ምን አለ? Bullish order block አለ። ያንን bullish order block ነክቶ ነው price ኡ ወደ ላይ እየወጣ ያለው። ግን still እጠብቀዋለሁ የተወሰነ ያክል። ከዛ በኋላ trade የምገባበት አጋጣሚ ካለ ለማየት ሞክራለሁ። So እዚህ ጋር የምታዩት እቺ bullish order block አለች። Also አብሮት ምን አለ? Gap አለ። So ከዚህ low ጀምሮ እስከዚህ ድረስ የ almost 24 handle አካባቢ ነው። እዚህ ጋር ይሄ fair value gap አለ። ከዚህ fair value gap ጋር አብሮ bullish order block አለ። Maybe እስኪ አብረን ለማየት እንሞክራለን። Bullish እየሆነ ስለሆነ እርግጠኛ ለመሆን ይህንን high እስከሚወስድልኝ እጠብቃለሁ። Also እዚህ ጋር ደግሞ እንደምታዩት bullish እየሆነ ይህን bullish order block ም ተጠቅሞት ወደ ላይ ወጥቷል። ስለዚህ እስኪ አብረን ለማየት እንሞክራለን። ይህን fair value gap ነክቶታል። ከዚህ fair value gap በኋላ ሌላ የሚፈጥርልኝ trade ካለ እሱን ለመግባት እሞክራለሁ ማለት ነው። Fair value gap ኡ ሙሉ ሞልቶታል። ከዛ በተጨማሪ order block ኡን ነክቶታል። ይሄ ብዙ ጊዜ ምን ያመላክተኛል? Fair value gap ሙሉ ሲሞላ ይሄ institutional order flow entry drill የለም። ስለዚህ bullish የመሆን እድሉ low probability እንደሆነ ነው የሚያሳየኝ። ለዛም ነው እስከሚሞላ የጠበቅኩት። Just እስኪ አሁን ደግሞ maybe ወደ ታች እያለ ነው። ሁለቱንም አቅጣጫ ለመያዝ አልሞክርም። በቻልኩት አቅም የሆነ አቅጣጫ እስከማገኝ ድረስ፣ እርግጠኛ እስከመሆን በአንድ አቅጣጫ ለመቆየት ሞክራለሁ። ከዛ በኋላ ነው trade ኦችን execute ማድረገው።
እዚህ ጋር ምን አሳይቶኛል? Order block ኡ አለ። የ order block ኡን 50% ነክቶታል። ስለዚህ አሁን ወደ ላይ ወጥቶ ይህንን take ካረገልኝ ከዚህ በኋላ buy የማለት ሁኔታዎች ላይ focus ላረግ እችላለሁ ማለት ነው። Buy ላለው ማለት ሳይሆን buy የምልበትን አጋጣሚ በደንብ ለማየት ሞክራለሁ። ይሄ high ከተወሰደልኝ። በዚህ በኩል I think ይሄ የምታዩት wick አለ። ያንን wick ነክቶት ወደ ላይ እየወጣ ነው። ይህም በተመሳሳይ ሁኔታ ወደ ላይ የሚወጣና በደንብ confirm ያደረገኝ ከሆነ እሱን መሰረት አድርጌ ለማየት ሞክራለሁ። Maybe second chart ኦች ላይ ማየት የምንችለው ነገር ካለ እዛ ላይ check ለማድረግ እንሞክር። 30 ሰከንድ ላይ ቅድም 1 minute ላይ ያሰመርኳትን 50% በደንብ አስቀምጣት። 30 second chart ላይ እንደምታዩት በደንብ bullish የመሆን አዝማሚያ ያሳየኛል። አራት candle ኦችን bullish candle ኦችን ፈጥሮልኛል። So አሁን ምንድነው የምጠብቀው? ይሄ high እስከሚወሰድ ነው። ይሄ high ከተወሰደ በደንብ bullish እየሆነ እንደሆነ confirm ያደርግልኛል። So በ body ጠብቀዋለሁ፣ በ body እንዲወሰድ። በ body I think የተወሰደ አይመስለኝም። ወደ ኤስ ስንገባ አልወሰደውም። ስለዚህ የተወሰነ እንጠብቀዋለን። ከእንደገና ድጋሚ እንደምታዩትም ወደ ታች ወርዶ የሌላ wick ነበረ። ይሄን አስታክላይ ነው። Order block ኡን ከነካ በኋላ የ wick ኡን 50% ነክቶታል። So still confirm ለማድረግ ይሄ high ወይ ይሄ high በ body እንዲሰበርልኝ እጠብቃለሁ። ያ ካልሆነ ግን እቸገራለሁ ለመግባት። Consolidation ኑንም ለማየት ስንሞክር I think የ consolidation ኑ low ይሄ ይመስለኛል። 50% ኡ እዚህ ጋር ነው እንደምታዩት ይሄ line ማለት ነው። ስለዚህ ወደዛ መጥቷል። Maybe check እናድርገውና ምክንያቱም ምን መሰላችሁ፣ order block ኦች ይሄ consolidation ላይ ያሉ order block ኦች 50% ኣቸው ብዙ ጊዜ ይነካል እና እዛ ላይ መሰረት አድርጌ ነው ይህን ነገር ላስብ የቻልኩት። ስለዚህ yeah, I think order block ም አለ እዚሁ 15 minute ላይ፣ ያንን ነክቶ ወደ ላይ እየተመለሰ ይመስለኛል። ስለዚህ በደንብ confirm እያደረገልን ነው bullish መሆኑን። እዚህ ጋር DXY ደግሞ በደንብ bearish መሆኑን እያሳየን ከሆነ በጣም አሪፍ correlation ይሆንልኛል። ስለዚህ እዛ ላይ መሰረት አድርጌ opportunity ዎችን ለማየት ሞክራለሁ። በብዛት አዝማሚያዬ trade ለመግባት የምፈልገው ናስዳክ ላይ ነው። More እዛ ላይ ቢሆን መርጣለሁ። ES ም ከሆነ ግን አልጠላም። Just አሁን ምንድን ነው የምጠብቀው እንዳልኳችሁ ይሄን በ body ማለፍ እንዲችል ነው። ከዛ በኋላ maybe የተለየ trade condition ካገኘው እሱን እጠቀማለሁ ማለት ነው። Target የሚሆነው maybe ይሄኛው order block ይሆናል ብዬ አስባለሁ። ያን ያክል ብዙ target ላላረግ እችላለሁ። ግን ያው ከ S&P 500 ጋር እያያያዝኩ ደግሞ ከዛ በላይ target ላረግ የምችልበት ሁኔታ አለ። ግን እዚህ ጋር ከመጣ በኋላ፣ ከደረሰ በኋላ even ከዛ በላይ further target ማድረግ ቢሆን ራሱ at least break even ላይ ማድረግ ይኖርብኛል ማለት ነው። Stop loss ኤም break even ላይ አድርጌ ከዛ በኋላ መቀጠል የምችል ይመስለኛል። ስለዚህ እስኪ ለማየት እንሞክር ሁለቱም ላይ የሚፈጥረውን ነገር። 30 ሰከንድ ላይ ለማየት ስንሞክር እዚህ ጋር እንደምታዩት በ body ሰብሮታል። Order block ም አለ እዚህ ጋር። አሁን እንዳያችሁት ያው 9:50 ሆኗል። 9:50 ማለት የመጀመሪያው macro የሚጀምርበት ሰዓት ነው። ያው New York Stock Exchange ከተከፈተ በኋላ ያለው የመጀመሪያው macro ከ9:50 እስከ 10 ከ10 ያለው ነው። በዚህ ሰዓት አሪፍ የሆኑ trade opportunity ዎች የምታገኙ ከሆነ ይሄ የመጀመሪያው macro በጣም አሪፍ ይሆናል። Long term የሆኑ trade ኦችን ለመያዝ ማለት ነው። ይሄን long term ስላችሁ በ scalping አንጻር ነው። እስከ 10 ሰዓት፣ እስከ 11 ሰዓት ከምናምን የሚቆይ አይነት trade ኦችን በዚህ ሰዓት አሪፍ ታገኛላችሁ ብዬ አስባለሁ። Maybe ሁለተኛው macro ላይ ግን ከ10 ከ50 እስከ 11 ሰዓት ከ10 ያለው እስከገባችሁ lunch time ላይ maybe መውጣት ሊኖርባችሁ ይችላል። በብዛት ያው ወደ ማለቂያው አካባቢ ያለ ሰዓት ስለሆነ ረጅም ሰዓት hold ለማድረግ ትንሽ ያስቸግራል። ስለዚህ አሪፍ ሰዓት ነው። አሁን maybe በዚህ ሰዓት ጥሩ አጋጣሚዎችን የምናገኝ ከሆነ እዛ ላይ focus እናደርጋለን። ከዚህ በተጨማሪ ቅድም ያላሳየኋችሁ ከዚህ ጀምሮ እስከዚህ dealing range አለኝ። ስለዚህ ከዚህ በላይ፣ ከዚህ order block በላይ target ማድረግ ከሆነ maybe reason የሚሆነው ወደ ላይ ከዚህ equilibrium በላይ ይወጣል የሚለው ነው። ከዛ በተጨማሪ እዚህ ጋር ጠዋት የፈጠረው high አለ እና እሱ high ላይ focus ላረግ እችላለሁ ማለት ነው። ስለዚህ እስኪ አብረን ለማየት እንሞክር። እስካሁን ይህንን high አልሰበረውም። ያ ማለት 8:30 ላይ በ news ኡ ምክንያት የፈጠረው high ነበረ። እሱን high እስካሁን አልሰበረውም። S&P 500 ሰብሮታል። ከዛ በተጨማሪ ወደ ታች የተወሰነ retrace አድርጎ ወደ ላይ እየወጣ ነው። አንድ range ላይ ግን ለረጅም ሰዓት ቆየ። Still እዚህ አካባቢ በተለይ በጣም ቆየ። ይሄንን high ሳይሰብረው በ body ብዙ ቆይቷል። ስለዚህ still አሁን የምጠብቀው እንዲሰብረው ነው። ካልሰበረው ግን እንዳልኳችሁ ለመግባት እቸገራለሁ።
አሁን እንደምታዩት የ consolidation ኑን ቅድም ያሳየኋችሁ consolidation አለ። የእሱን 50% እንደምታዩት እዚህ ጋር ነክቶታል። ይኸው በደንብ ማየት ይቻላል ብዬ አስባለሁ። So እሱ ጋር 50% ኡን እና አብሮ እዚህ ጋር የምታዩት order block አለ፣ እሱን ነክቶታል። ስለዚህ ያው bullish መሆኑ more confirmation ነው ብዬ አስባለሁ። ወደ ES ስንመጣ እሱ still ከላይ ነው፣ ወደ ታች ብዙ አልወረደም። Just እዛው range ውስጥ ነው። እስኪ የሚፈጠረውን አብረን እናያለን። Also 15 minute ላይ እዚህ ጋር ምን አለ የምታዩት? ይሄ bullish order block አለ። ስለዚህ ያ bullish order block maybe respect ሊደረግ ይችላል። So I think ነክቶታል። አሁን ወደ ናስዳክ ስንመለስ ናስዳክ 0.5ቱን አልፎታል። ስለዚህ እስኪ እናየዋለን። ናስዳክ ብዙ low ዎችን እያለፈ ነው እንደምታዩት፣ more bearish የመሆን እድሉን እያሳየኝ ነው። እዚህ ጋር እንደምታዩት order block ነበረው። ያንን order block body ውን ነክቶ ነው ወደ ታች እየወረደ ያለው። ወደ ላይ ወጥቶ ግን የነካው ነገር ስለሌለ ወይም ደግሞ እዚህ ጋር እንደ መነሻ PD array ልጠቀሙ የምችለው ምንም አይነት ነገር ስላልሰጠኝ ምንም ማድረግ አልችልም። Just ወደ ታች ወርዶም ቢሆን እዚህ ጋር ደርሶ previous day low ወስዶ እዚህ ጋር ያለውን gap ነክቶ bullish idea እስከሚሰጠኝ እንጠብቃለሁ ማለት ነው። ምክንያቱም እዚህ ጋር push የሚያደርገውን ነገር እስካላሳየኝ ድረስ ዝም ብሎ bearish ስለሆነ እና እዚህ ጋር እንደምታዩት order block ነክቶ የተወሰነ bearish institutional order flow ስላሳየኝ ብቻ አልገባም። Just previous day low ውን እስከሚወስደው ድረስ የምጠብቅበት ሁኔታ ሊኖር ይችላል። ይሄኛው bullish order block ኡን ነክቶ እየተመለሰ ይመስለኛል። ግን still ያንን እርግጠኛ ሆነን መቀበል አንችልም። በደንብ ለማየት እንሞክራለን። እዚህ ጋር ሌላ long wick አለን። ያው macro session ላይ በብዛት እንደዚህ አይነት movement ኦች ይበዛሉ። ፈጣን የሆነ movement፣ one direction የያዘ movement or የሆነ manipulation እና liquidity ሊወሰድም ይችላል እና እስኪ አብረን ለማየት እንሞክር። እዚህ ጋር እንደምታዩት discount ውስጥ ገብቷል። እዚህ ጋር ከፈጠረው low እስከዚህ high በማሰምርበት ጊዜ maybe quadrant ኡን ብናወጣው almost 0.75 ላይ የመጨረሻው quadrant ላይ ደርሶ እየተመለሰ ነው። ወደ ላይ የሚወጣ ከሆነ እንዳልኳችሁ accept እናደርጋለን። ማይሆን ከሆነ ግን bearish በሚለው idea ብዙም የመግባት ፍላጎት የለኝም።
So እዚህ ጋር እንደምታዩት ይህን bearish order block ድጋሚ ነክቶታል። ይሄኛው እንደምታዩት የ Dow chart ነው ወይም ደግሞ የ US 30 chart ነው። እዚህ ጋር ለማየት ብንሞክር maybe yeah እንደምታዩት ይሄ 1 hour ላይ የሚታየው order block አለ። ወደዛ ከሄደ በኋላ bullish ሊሆን የሚችልበት አጋጣሚ ሊሆን ይችላል። ግን ከሁሉም ለየት ባለ መልኩ እዚህ ጋር daily ላይ አድርጌ ላሳያችሁ። ይሄኛው more bullish ነው፣ more ወደ ላይ እየተንቀሳቀሰ ነው እና ለዛ ነው ብዙም ጊዜ US 30 ን trade ማላረገው። ከነዚህኞቹ ለየት ባለ ሁኔታ ነው የሚንቀሳቀሰው ከናስዳክ እና ከ US, I mean ከ US 500 ማለት ነው፣ ወይም ደግሞ ከ S&P 500 ለየት ባለ ሁኔታ ነው የሚንቀሳቀሰው። ስለዚህ እስኪ አብረን ለማየት እንሞክር። እዚህ ጋር ያው የቀኑ low አለን ወይም ደግሞ ይሄ data low ብለን የምንጠራው ይኖረናል። So bearish የመሆኑ አዝማሚያ በጣም እየጨመረ ስለሆነ ይሄንን data low በደንብ ላስቀምጠው። እዚህ ጋር data high አለኝ። እንደ አጠቃላይ ዛሬ የቀኑ high ነው። ይሄኛው ደግሞ ድጋሚ ወደ ላይ መጥቷል። I think እዚህ ጋር order block አለ። እሱን order block ሊነካው ይመስለኛል። እሱን ከነካ በኋላ maybe መውረዱን ይቀጥላል ብዬ አስባለሁ። So እንደምታዩት ያን order block ነክቶታል። Think ይታያል ብዬ አስባለሁ። እዚህ ጋር bearish order block አለን። እዚህ 1 minute ሊያገኘ ነው። እዚህ ጋር ሌላ low አለን። I think 9:30 አካባቢ ላይ የተፈጠረ low ነው። ስለዚህ በደንብ idea ን confirm እስከሚያደርግልኝ ድረስ የተወሰነ ጠብቀዋለሁ። ይሄኛው more እንደምታዩት በተመሳሳይ ሁኔታ ከናስዳክ ጋር bearish እየሆነ ነው። ለዛውም በደንብ እዚህ ጋር አይታችሁት ከሆነ low resistance liquidity run አለው። ስለዚህ እዚህ ታች የመድረስ ሁኔታ probability ው ከፍ ይላል ማለት ነው። ምክንያቱም እዚህ ጋር low resistance liquidity run ኦች ስላሉ። እዚህ ጋር data low አለኝ በተመሳሳይ ሁኔታ። ስለዚህ ይሄ data low ን አሰምራለሁ። Just sell ምል ከሆነ more sell ማለት የምፈልገው እዚህኛው ላይ ነው፣ S&P 500 ላይ። ምክንያቱም እዚህ ጋር እንደምታዩት አንድ high ነበር እና ያንን high ወስዶታል። Also 4 hour ላይ at least ምን አለው፣ ይሄ የምታዩት bearish order block አለው እና እሱን respect አድርጎታል ብዬ አስባለሁ። ስለዚህ ወደ ላይ ወደ ታች የማለት ሁኔታ ብዙም ላይኖረው ይችላል። አንድ አቅጣጫ ከያዘ ያንን እስከ previous day low or data low ድረስ ይዞልኝ ሊሄድ ይችላል። ይሄኛው ግን በተቃራኒ ሁኔታ Consolidate ሲያደርግ ስለነበረ፣ ከዛ በተጨማሪም ደግሞ እንደምታዩት still ከዛ consolidation range መውጣት አልቻለም። የ consolidation ኑ high ይሄ ነው። Then ደግሞ maybe እንደ አጠቃላይ consolidation ካየነው እና ይሄ ልክ ይሄኛው እዚህ ጋር 9:30 የተፈጠረው low እንደ manipulation መታየት ማይችል ከሆነ፣ ይሄ low ማለት ነው፣ እዚህ ጋር ያለው low የግድ ከዚህ ጀምሮ እስከዚህ consolidation ነው ማለት ይኖርብኛል። ስለዚህ ከዚህ consolidation range ወጥቶ አላሳየኝም፣ ወይ በታች በኩል ወይ በላይ በኩል ወጥቶ አላሳየኝም። ስለዚህ still እጠብቀዋለሁ ማለት ነው። Bullish የሚሆን ከሆነ ግን already በዚህ በኩል ወደ ታች ወርዶ እዚህ ጋር የምታዩቸው low ዎች ስለወሰደ bullish የምልበት እድል ከፍ ይላል፣ ወይም ደግሞ ጥሩ ነው። Maybe ያን ያክል ጫና ላይኖርብኝ ይችላል በ bearish side በኩል ማለት ነው። ግን sell ምል ከሆነ እዚህ ጋር ያለው high አልተወሰደም። Also ደግሞ ይሄኛውን low እንደ consolidation መውሰድ ይኖርብኛል። ስለዚህ ያው ከዚህ range ውስጥ እስካልወጣ ድረስ trade አላረግም ማለት ነው። Still አሁንም consolidate እያደረገ ነው። 11 ሰዓት ላይ maybe ካለው የትራምፕ speech ጋር የተወሰነ ሊያመጣ የሚችለው ነገር ይኖራል። አብረን እናየዋለን። እስኪ እሱን maybe እስከዛ ሰዓት ላንቆይ እንችላለን። ያው ከዛ በኋላ trade ስለማላረግ ማለት ነው። Especially ከ10 ከ50 በኋላ trade አላረግም። Even የከፈትኩት position ካለ 10 ከ50 ሌላ አካባቢ ሲል መዝጋት ይኖርብኛል። ምክንያቱም prop firm trader እንደመሆኔ መጠን speech ኡ ከተጀመረ 5 ደቂቃ ወደዛ ያለውን እና speech ኡ ከመጀመሩ 5 ደቂቃ ወደዚህ ያለውን ብዙ prop firm ኦች አይፈቅዱልኝም። ስለዚህ ያለኝ አማራጭ ቀድሜ መውጣት ነው ማለት ነው። Even የገባሁትን position ካለ፣ ካልገባው ደግሞ እስከዛ almost ከተወሰነ ደቂቃዎች በኋላ just ከዚህ በፊት እንደነበሩት ቀናቶች ሳረግ እንደነበረው ምንም trade ሳልገባ ልወጣ የምችልበት አጋጣሚ ይኖራል ማለት ነው። ስለዚህ እስኪ አብረን ለማየት እንሞክራለን። ያው ዛሬ ብቻ አይደለም live ለመግባት ሞክረው፣ በሚቀጥሉት ቀናቶችም እያመቻቸን እንደዚሁ ለመግባት እሞክራለሁ። Just personal በሆኑ reason ኦች፣ ከትምህርት ጋር ምናምን በተገናኙ ምክንያቶች ብዙ ለመግባት ስላልተመቸኝ ነው ለረጅም ጊዜ ያልገባሁላችሁ። አሁንም የተወሰነ ነገር አብረን ብናይ በሚለው idea ነው እንጂ የገባሁት ያን ያክል ጊዜ እንኳን አልነበረኝም። ግን just አብረን ማየት የምንችለው ነገር ስለሆነ እኔ ማድረጌ እስካልቀረ እናንተም የተወሰነ ነገር ታዩበታላችሁ ብዬ ስላሰብኩ ነው ዛሬ የገባሁት። So እዚህ ጋር እንደምታዩት ያው order block አለ፣ ሌላ ተጠቅሞታል፣ ነክቶታል። ግን ወደ ላይ ውጣ ይወጣ ደግሞ እስኪ አብረን የምናየው ይሆናል። አሁን buy ምል ከሆነ at least እዚህ ጋር ያለው high፣ ይሄ high እንዲወሰድ እጠብቃለሁ። እስኪ አብረን ለማየት እንሞክራለን። Still bearish ሆኖ እዚህ ጋር relative equal low ን የፈጠረው ብዬ ነው ማምነው እዚህ ጋር እና እዚህ ጋር። ስለዚህ ያው ተጨማሪ confirmation መጠበቅ ይኖርብኛል። ወይ 5 minute ላይ ወይ 15 minute ላይ ተጨማሪ confirmation ያስፈልገኛል።
ያው እዚህ ጋር ይሄን low ፈጥሮ ሲመጣ ምንም አይነት confirmation አልሰጠኝም። Just ይሄንን low ፈጠረ፣ ወደ ላይ መውጣት ጀመረ። ስለዚህ more 5 minute ላይ or 15 minute ላይ ተጨማሪ confirmation ጠብቃለሁ የተሻለ trade ለመግባት። ካልሆነ ግን just ዝም ብዬ እዚህ ጋር የምገባ ከሆነ probability ን ያወርድብኛል። Maybe ደግሞ lose ሊሆን ይችላል። ስለዚህ ያው በ setup ወይም ደግሞ በፕላኔ መሰረት more confirmation ኦችን ጠብቃለሁ ተጨማሪ ማለት ነው። ምክንያቱም እዚህ ጋር ምንም አይነት confirmation አልሰጠኝም። Just ወደ ላይ ነው የወጣው። I think yeah ይሄንም high በ body ሰብሮታል። S&P 500 ላይም በተመሳሳይ መልኩ bullish እየሆነ ነው፣ ግን confirmation አላገኘውም። በትክክል ለምን ወደ ላይ እየወጣ እንዳለ የሚያሳይ confirmation አላገኘውም፣ especially ናስዳክ ላይ። ስለዚህ የተወሰነ መጠበቅ ይኖርብኛል ማለት ነው። Maybe እየተሰማችሁ ካልሆነ እያወራው ስላልሆነ ነው እንጂ I think network አይመስለኝም። Just እያወራው ስላልነበረ ነው። ያው የተለየ አዲስ ነገር እስከምናገኝ ድረስ የተወሰነ ጠብቀዋለሁ። ይሄኛው bearish order block ነበረ፣ እሱን አልፎታል። ይህንን high ሰብሮታል። ወደ ላይ እየወጣ ነው፣ ግን still ቅድም እንዳልኳችሁ I think የ 5 minute order block እዚህ ጋር አለኝ። ስለዚህ ያን order block ተጠቅሞት የሚወጣና እዚህ ላይ አሁን setup የሚፈጥርልኝ ከሆነ እንዳልኳችሁ መግባት የምችልበት ሁኔታ ሊኖር ይችላል። ስለዚህ እዚህ ጋር እንደምታዩት bullish order block አለኝ። Body ው maybe ይሄኛው high በ body ው አልተወሰደ ይሆናል። ስለዚህ ድጋሚ ሊመለስበት ይችላል። ግን ይሄ 1 minute ላይ ያለችውም ተጨማሪ confirmation ስለምሰጠኝ ያው ያንን confirm ማድረግ እችላለሁ። ወደዚህ ስንመጣ እዚህኛው ላይ የተለየ ነገር እንኳን የለም። Just ወደ ታች ወረደ፣ then አሁን ወደ ላይ እየወጣ ነው። ስለዚህ እዚህኛው ላይ እርግጠኛ መሆን የምችለው ነገር የለም። እዚህ ጋር ግን እዚህ ጋር ያሳየኋችሁን የ 5 minute bullish order block body ከተጠቀመና የምፈልገውን setup የሚፈጥርልኝ ከሆነ እዛ ላይ ምገባ ይሆናል ማለት ነው። አይሰማም ማውራው እዚህ ጋር አይሰማም የሚል ስላየሁ ነው። ወደ DXY ስንመጣ DXY ላይ still consolidate እያደረገ ነው። DXY ም ዛሬ ቀኑ ከተጀመረ ጀምሮ እንደምታዩት almost seek and destroy ነው የነበረው። ስለዚህ በዚህ seek and destroy ላይ ምንም አይነት action መውሰድ አንችልም። Just በእርግጥ እዚህ ጋር order block አለ። እንደምታዩት ይሄን order block ነክቶ ወደ ላይ እየወጣ ነበረ። So maybe የተወሰነ ከወጣ እዚህ ጋር የምታዩት ምን አለ? Bearish order block አለ። ወደዛ የመምጣት እድል ሊኖር ይችላል። ካልሆነ ደግሞ ያው ከ speech ኡ ጋር ተያይዞ high የሆነ volatility የሚፈጠር ከሆነ ይህንን አልፎ ይህንን gap ሙሉ በሙሉ፣ ከዚህ በፊት 50% ኡን ነበር የሞላው፣ ሙሉ በሙሉ ሊሞላው ይችላል ማለት ነው። ስለዚህ ያንን እጠብቃለሁ። እስኪ አብረን ለማየት እንሞክራለን። ግን እዚህ ጋር ካለው አዝማሚያ አንጻር ወይም ደግሞ 10-year yield ላይ ካለው እንቅስቃሴ አንጻር price ኡ ወደ ላይ እየወጣ ነው። ስለዚህ ወደ ላይ መውጣቱ maybe እዚህኛው ላይም the same የሆነ ነገር እንድንጠብቅ ያደርገናል ብዬ አስባለሁ። ስለዚህ ናስዳክ ላይ እነዚህኞቹን bullish ምንል ከሆነ ናስዳክ ላይ bearish እንላለን። ግን still አሁንም ለመግባት ለእኔ አስቸጋሪ ያደረገብኝ ነገር ምንድነው? ቅድም እንዳልኳችሁ ከዚህ consolidation range አልወጣም። ስለዚህ even bearish እንደሆነ እነ DXY ሌሎችን pair ኦች ቢያረጋግጡልኝ ያንን ለማድረግ እቸገራለሁ ማለት ነው። Just ቁጭ ብሎ ማየት እመርጣለሁ ገብቶ lose ከማድረግ ይልቅ፣ ወይም ደግሞ even profit ላገኝም እችላለሁ፣ ግን more ከ plan ኤ ውጭ ከመግባት ይልቅ ያንን እመርጣለሁ። Just ቢያልፈኝ የተሻለ ነው ብዬ አምናለሁ። ምክንያቱም just ይሄ አንድ የገባው trade ከ plan ኤ ውጪ more ተከታታይ መዘዞችን ይዞ ሊመጣ ይችላል። ፕላኔ ሞክሬ በደንብ አረጋግጬ ከዚህ በፊት እንዳልኳችሁ እስከተገበርኩት ድረስ በደንብ አምንበታለሁ እና ከዛ ውጪ የግድ መግባት የለብኝም ብዬ ነው የማምነው። ምክንያቱም ለ long term profit ኤ የተሻለ የሚሆነው ፕላኔን ተከትዬ trade ማድረገው ነው። ከዛ ውጭ ግን ለአንድ trade ብዬ ከፕላኔ ውጭ የምገባበት ሁኔታ ብዙ ጊዜ የለም። Just ሳላውቀው አንዳንዴ እገባለሁ፣ ግን በትክክል conscious ሆኜ trade በማደርግበት ሰዓት ግን በቻልኩት አቅም ከፕላኔ ውጭ የሆነ trade ኦችን ላለማየት እሞክራለሁ ወይም ላለመግባት እሞክራለሁ ማለት ነው። እዚህ ጋር እንደምታዩት bearish የመሆን ሁኔታዎችን ነው እያሳየኝ ያለው፣ ግን still ከዚህ consolidation range እየወጣልኝ አይደለም፣ ወይም ደግሞ ወጥቷል ብዬ አላምንም። At least ቢወጣ ይሄንን high ቢወስድ ጥሩ ነበረ። Or ደግሞ bullish ከሆነ already ይሄኛው low ስለተወሰደ ያንን follow ማድረግ እችላለሁ፣ ግን ያ እየሆነ አይደለም። ስለዚህ still wait ማድረግ የተሻለ ነው ብዬ አምናለሁ። I think ያ የተወሰነ ይቆራረጣል። በደንብ የዛሬውን ተዘጋጅቼ ስላልሆነ just የተወሰነ ታገሱኝ። ያው record ኡንም ስለምለቅላችሁ maybe እሱ ላይ በደንብ clearly ይታያል ብዬ አምናለሁ። በ recording ኡ በስርዓት እዚሁ record እያደረኩ ስለሆነ ምንም የሚቆራረጥ ነገር አይኖርም። Just እሱን check ታደርጉታላችሁ ብዬ አምናለሁ። ዛሬ ግን እንደ ድንገት ስለገባንም በደንብ ብዙ ነገር አላዘጋጀውም እና ለዛ ነው። ይሄን 50% ኡን ነክቶታል ብዬ ነበር፣ ግን አልፎታል የተወሰነ። So ከዚህ ጀምሬ እስከዚህ dealing range ብወስድ፣ ከዚህ low እስከዚህ ድረስ dealing range ብወስድ፣ ወይም ደግሞ እዚህ ጋርም ያለውን high መጠቀም እችላለሁ። ምክንያቱም relative equal high ኦች እዚህ ጋር አሉ። ስለዚህ እሱን በምጠቀምበት ጊዜ price ኡን እንደምታዩት እዚህ ጋር ያለውን first quadrant ኡን ነካ፣ ድጋሚ ወረደ። Third quadrant ኡን ነካ፣ እንደምታዩት ድጋሚ አሁን ወደ ላይ እየወጣ ነው ማለት ነው። Still confirmation ያስፈልገኛል። ይሄኛው dealing range ላይ ብቻ ያለውን confirmation ወስጄ trade ለማድረግ አልሞክርም። አሪፍ confirmation ተጨማሪ ከሰጠኝ በጣም አሪፍ ነው። ያ ካልሆነ ግን እንዳሳያችሁ እዚህ ጋር ነክቶም ወደ ላይ ድጋሚ ወጥቶ ሌላ bearish order block አለ፣ እሱን ነክቶት ሊወርድ ይችላል። ስለዚህ still አቅጣጫውን እርግጠኛ አይደለሁም። አንዴ በላይ አንዴ በታች የሚሆን እንቅስቃሴ ነው እያሳየኝ ያለው። ስለዚህ እርግጠኛ እስከመሆን ድረስ እጠብቃለሁ ማለት ነው። እና maybe ይሄንንም ነገር በደንብ transparent ሆኜ ማሳየት የፈለግኩበት ምክንያት ምንድን ነው? በማንኛውም አይነት trade condition ላይ trade ስታደርጉ ምንም አይነት perfection አይኖርም። Perfection መጠበቅ አለባችሁ ብዬ አላምንም። ግን maybe ሁኔታዎች በተለያየ criteria ዎች ሲያልፉ ወይም ደግሞ market ኡ በተለያየ ሁኔታዎች ላይ ሲያልፍ ያንን ነገር መረዳት እንድትችሉ ነው። በየቀኑ trade አልገባም እንዳልኳችሁ እና ሁሌም ደግሞ አቅጣጫውን both side ላላቅ እችላለሁ ወይም ደግሞ movement ኡ both side ሆኖ ላየው እችላለሁ። እና ልክ እንደዛ ሲሆን ምን እንደማረግ፣ ምክንያቱም ሁሌ አቅጣጫውን ማወቅ አልችልም። የፈለገ concept ኡን ብማር፣ ባቀው፣ backtest ባረገው፣ ብለማመደው፣ የፈለገ ቢሆን perfect ሆኜ ነገሮችን ማወቅ ስለማልችል ያለውን ነገር ተከትዬ እንዴት trade እንደማረግ ለማሳየት ስለፈለኩ ነው። ብዙ ሰው፣ ብዙዎቻችሁ በ inbox ም ስታወሩኝ እዚህ group ላይ የምለቁትን ነገር ለማየት ስሞክር የሆነ perfect የሆነ setup ትጠብቃላችሁ ወይም ደግሞ analysis ኣችሁን ሁለቱንም አቅጣጫ ሲያሳያችሁ ግራ ትጋባላችሁ አይነት ነገር። እና አንድና አንድ ሁለቱንም አቅጣጫ ሲያሳያችሁ ወይም አቅጣጫውን መረዳት በማትችሉበት ሁኔታ ላይ ሲሆን market ኡ ምንም force ማድረግ አለባችሁ ብዬ አላምንም። በቻላችሁት አቅም trade ላለመግባት ሞክሩ። ግን ደግሞ አይናችሁን ከ chart ላይ ባትነቅሉ በጣም የተሻለ ነው። አሁን እንደዚህ ተፈጠረ ብዬ መውጣ ከሆነ maybe ላገኘው የምችለውን የ trade አጋጣሚ ላጣ እችላለሁ። ግን ስወጣም ደግሞ ወይም ደግሞ ስቀመጥም reason አለኝ። በማይሆን ሁኔታ ውስጥ ራሱ holiday በሆነበት ቀን፣ ማይመች ሁኔታ ሊፈጠር በሚችልበት ጊዜ just ዝም ብዬ የምጠብቀው ከሆነ ለእኔ አስቸጋሪ ሊሆን ይችላል ማለት ነው። ስለዚህ አሁንም still more recommend ማድረጋችሁ ነገር ምንድን ነው? በቻላችሁት አቅም clear የሆነ ነገር እስከምታዩ ድረስ፣ በያዛችሁት አቅጣጫ እርግጠኛ እስከምትሆኑ ድረስ፣ ይህን ነክቶ ይመለስብኛል ብላችሁ እስከማትፈሩበት ደረጃ ድረስ እስከምትደርሱ ድረስ trade ላለመግባት ሞክሩ፣ ወይም ደግሞ hold አድርጉት። Market ኡን እያያችሁ ቆዩ። Then በደንብ clear የሆነ አጋጣሚ ሲፈጥርላችሁ፣ በደንብ የተረዳችሁት ነገር ሲኖር እዛ ላይ መሰረት አድርጋችሁ ደግሞ trade ለማድረግ ትሞክራላችሁ ማለት ነው። ዛሬ trade ባይገኝ ነገ አለ፣ ነገ ከሌለ ከነገ ወዲያ አለ እና ምንም አይነት trade force ማድረግ አለባችሁ ብዬ አላምንም። እና ያው market ኡ I think አሁን እንደምታዩት bullish እየሆነ ነው። ቅድም sell ብዬው ቢሆን ኖሮ ቅድም እንዳልኳችሁ sell የሚሆንበትን አጋጣሚ አሳይቶኝ ነበር። ግን እዚህ ላይ ብቻ based ሆኜ sell ብዬው ቢሆን ኖሮ maybe አሁን በሚመለሰው እንቅስቃሴ ሊያስወጣኝ ይችላል። Or ደግሞ consolidation ውስጥ ቆይቼ ከ49፣ I think 49 አካባቢ ነው፣ ከ49 ጀምሬ እስከ ተኩል almost ለ40 ደቂቃ አካባቢ ቁጭ ብያለሁ ማለት ነው። በአንድ trade ወይም ደግሞ በ break even ወጥቻለሁ ማለት ነው። ግን በትክክል market ኡን እስከምረዳው፣ እስከማቀው፣ አንድ አቅጣጫ ያሰብኩትን አቅጣጫ ይዞልኝ እስከማገኘው ድረስ መጠበቄ more የተሻለ trade ኦችን በማገኝበት ጊዜ ለዛ ብቻ risk ኡን እንዳወጣ ያስችለኛል ማለት ነው። ያ ደግሞ በብዙ trade ኦች አንድ የተሻለ trade በማገኝበት ጊዜ ያ አሪፍ የሆነ profit ይሰጠኛል። ከዛ በተጨማሪ ደግሞ long term እንቅስቃሴውንም ወይም long term ያለኝን growth ሳየው የተሻለ growth ይዞልኝ ይመጣል። እና ድሮ በነበረኝ ሁኔታ just both side market ኡ የማይበት ጊዜ ነበረ። ያ ማለት ምንድን ነው? የሆነ buy ልና ከዛ በኋላ ትንሽ ቆይቼ sell እላለሁ አይነት ነገር እና ያ ነገር ብዙ በሆነ ጊዜ ጎድቶኛል እና ድጋሚ ያንን ስህተት መስራት አልፈልግም። ስለዚህ በቻልኩት አቅም market ኡ ላይ ስቆይ በትክክል market ኡን አውቄ trade ካገኘው አገኘው፣ ካላገኘው ግን ምንም አማራጭ የለኝም፣ just እወጣለሁ ማለት ነው። እና ያ ነገር በደንብ profit እየሰጠኝ ስለሆነ ነው። በቻላችሁት አቅም trade ሳታገኙ መውጣትንም normal አርጉት። Just ስለገባው ቁጭ ስላልኩ ኪሳራ ነው ማለት አይደለም። ምክንያቱም trade ሳያረጉ፣ lose ሳያረጉ ይሄ ሁላ ገንዘብ እየተንቀሳቀሰ እያዩ መውጣት ራሱ አንድ victory ነው ብዬ ነው የማስበው። ስለዚህ በቻላችሁት አቅም በእንደዚህ አይነት ሁኔታዎች ውስጥ ስትገኙ በትክክል direction ኡን እስከምታውቁ ድረስ ጠብቁ። ካልሆነ ካላወቃችሁት ወይም ደግሞ እስከ መጨረሻ ድረስ የማታውቁት ከሆነ ሳትገቡ መውጣቱ የተሻለ ነው። I think ምክር አበዛውባችሁ መሰለኝ። So ወደዚህ ወደ market ኡ እንመለስና እዚህ ጋር I think bearish, I mean bullish order block አለኝ። ሌላ 1 hour ላይ ያለች እችኛዋ እሷን ይጠቀማታል ብዬ አስቤ ነበር፣ ግን የሚጠቀማት እየመሰለኝ አይደለም። ምክንያቱም በጣም force እያደረገ እየወረደ ነው። So ቀኑ ከትራምፕ speech ጋርም ተያይዞ ሊሆን ይችላል። ሌላ reason ም ይኖረዋል። እንደምታዩት ጥሩ የሆነ እንቅስቃሴ እያሳየ አይደለም፣ ወይም ደግሞ ለእኔ clear የሆነ እንቅስቃሴ እያሳየኝ አይደለም። አንዴ ወደ ላይ ይላል፣ የሆነ high ይወስዳል፣ ሌላ high ይፈጥራል። እዚህ ጋር የመጀመሪያ high ነበረው፣ ሌላ high ፈጠረ፣ ወሰደው። ይሄ ሌላ መጀመሪያ የነበረው high በሌላ high ተወሰደ። ድጋሚ ይሄን high በዚህኛው ወሰደ። ድጋሚ ደግሞ አሁን low ን I think ሊወስደው ይመስለኛል። So ከወሰደው just ምንም አማራጭ የለኝም። Bearish የሚሆንበት አጋጣሚ እንዳለ አስቤ መውጣት ይኖርብኛል ማለት ነው። ምክንያቱም ከዚህ በኋላ የምገባው trade ያው ከ speech ኡ ጋርም ተያይዞ መውጣበት ሰዓት ቀደም ብሎ ስለሚሆን ትንሽ አስቸጋሪ ይሆናል ማለት ነው። ከዚህ በኋላ setup አገኛለሁ ብሎ ተስፋ አድርጎ buy ለማለት መዘጋጀት ከተኩል በኋላ specially ያን ያክል አልጠብቅም። ምክንያቱም ባገኝም እስከምወጣ ድረስ ያ speech ስለሚደርስ ለእኔ አስቸጋሪ ሁኔታ ውስጥ ሊያስገባኝ የሚችል ነገር ሊፈጠር ይችላል። ስለዚህ እስከ ተኩል እስከ ተወሰነ ደቂቃ ድረስ ጠብቀውና bullish መሆኑ የማይቀጥል ከሆነ ወይም ደግሞ ወደ ታች መውረዱ የሚቀጥል ከሆነ ወደ ታች ስለመውረዱ ምንም ማረጋገጫ ስለሌለኝ consolidation ውስጥ እየቆየ እንደሆነ ተረድቼ ካለው speech አንጻር እወጣለሁ ማለት ነው።
እንደምታዩት S&P 500 bearish የመሆን ነገር ነው እያሳየኝ ያለው። ምክንያቱም እዚህ ጋር እንደምታዩት order block አለ፣ plus እዚህ ጋር የወሰደው high አለ። ከዛ በተጨማሪ bearish order block 4 hour ላይ ያገኘ ነው አለ። ከዛ በተጨማሪ ይኸው እዚህ 5 minute ላይ አሁን ድጋሚ ሌላ bearish order block ነክቷል። Flow I think በ bearish side ይመስለኛል። Next just የሚፈጠረውን ነገር ደግሞ አይተን በየትኛው እንደሆነ clear የሚሆንልን ከሆነ ለማየት እንሞክራለን። ግን still እንዳልኳችሁ sell ለማለት specially ናስዳክ ላይ ያን ያክል አልደፍርም። Maybe S&P 500 ላይ ግን clear የሆነ ነገር at least ስላለው፣ ቅድም እንዳልኳችሁ የተሻለ በ bearish side በኩል ያለውን እንቅስቃሴ እዚህ ላይ clearly ማየት ስለምችል አሪፍ ነው ብዬ አምናለሁ። ግን still አሁን ባለው ሁኔታ sell ለማለት ትንሽ ያስቸግረኛል። Yeah፣ እንደምታዩት ይህን order block ነክቶታል፣ 5 minute ኡም ማለት ነው። ስለዚህ ወርዶ ከዚህ በታች በ body ከዘጋልኝ ወይም ደግሞ እዚህ ጋር የምታዩትን አልፎ ከሄደልኝ በ body፣ think 3 minute አካባቢ ያለው sell ምልበትን አጋጣሚ S&P 500 ላይ ለማየት ሞክራለሁ። ናስዳክ ግን እንዳያችሁት even ከ consolidation ኑ ራሱ እስካሁን አልወጣም፣ የሁላ ሰዓት አልወጣም። ስለዚህ እሱ ላይ sell ለማለት ትንሽ ያስቸግራል። S&P 500 ላይ ግን ያው liquidity ም ስለወሰደ ቀለል ይላል ብዬ አምናለሁ። Also ራቅ ያለ liquidity ም ስላለው፣ ከዛ በተጨማሪም ደግሞ ወደ ላይ የተወሰነ trend ነበረ ዛሬ በነበረው ቀን ወደ ላይ ማለት ነው። ስለዚህ በዚህ በኩል sell ማለታችን ወይም reversal መጠበቃችን ያን ያክል ከባድ ነገር አይሆንም፣ clear የሆነ ነገር ስለሚሆን ማለት ነው። ስለዚህ እስኪ አብረን ለማየት እንሞክር። 5 minute ላይ ላድርገውና ሁለቱንም። I think ናስዳክ እንደምታዩት ወደ ላይ በደንብ እየወጣ ነው። ከዛ በተጨማሪ maybe ይሄኛውን order block check ለማድረግ እንሞክር። ያን order block 50% ኡን ከነካው አሪፍ opportunity ይመስለኛል የሰጠኝ። So yeah፣ እንደምታዩት 50% ኡን ነክቶልኛል። ስለዚህ እዚች ጋር ያለችው order block ከ fair value gap ጋር አብራ የምትሆንልኝ ከሆነ ወይም ብቻዋን ብትሆን አሪፍ የሆነ ነገር ትሰጠኛለች ብዬ አምናለሁ። ስለዚህ ይህን order block መጥቶ ከነካው በጣም አሪፍ፣ ከዛ በኋላ opportunity እፈልጋለሁ። ካልሆነ ግን fair value gap እዚህ ጋር ከፈጠረ ለእኔ በጣም ጥሩ አጋጣሚ ይሆናል ማለት ነው buy ለማለት። ስለዚህ እዚህ ጋር fair value gap እንዲፈጥርልኝ እጠብቃለሁ። ያን ካረገ እዚህ fair value gap ላይ buy ለማለት ሞክራለሁ። Almost stop loss የሚሆነው እዚህ አካባቢ ነው። ስለዚህ ከዚህ እስከዚህ ድረስ almost 17 15 candle አካባቢ risk ይኖረኛል ማለት ነው። 15 candle risk አለኝ። ያው ከ spread ኡ ጋር አንድ አካባቢ 16 ማለት ነው። በዛ መሰረት ይሆናል ማለት ነው lot size የማሰለው። እዚህ ጋር መግቢያ ይሆናል። Stop loss እዚህ ጋር፣ መውጫ ደግሞ ያው አብረን የምናየው ይሆናል ማለት ነው። ስለዚህ just position ለመክፈት እንዲያስችለኝ pending order ለማስቀመጥ ልሞክር። Just pending order ሳስቀምጥ ብዙ ጊዜ buy ምል ከሆነ ትንሽ entry ን ከፍ አድርጌ ነው ማስቀምጠው። At least ወደ 1.5 candle አካባቢ ያንን ያክል ካረኩኝ I think በቂ ይመስለኛል። ስለዚህ ያው target ኤ ደግሞ አብረን ለማየት እንሞክራለን። ስለዚህ መግቢያ የሚሆነው እዚህ ጋር እዚህ low ላይ ነው። በእርግጥ ግን ያው በ spread ምክንያት ትንሽ ከፍ ማድረግ ይኖርብኛል።
በ spread ምክንያት የተወሰነ ይሄን ያክል እዚህ ጋር ስንት ነው? 15.75 handle ነው። ስለዚህ የተወሰነ ከፍ ሳረገው ወደ 17.5 think በቂ ይመስለኛል። እዚህ አካባቢ ይመስለኛል entry የሚሆነው። ስለዚህ እዛ ላይ ካስገባኝ በጣም ጥሩ entry ይሆናል ብዬ አምናለሁ። ወደዚህ ካልመጣ ግን እንዳልኳችሁ low probability ስለሚሆንብኝ ቀኑም ማለት ነው force አላረገውም። የግድ እዚህ ጋር መግባት አለብኝ ብዬ force አላረገውም። ምክንያቱም እዚህ ጋር የምታዩት 5 minute order block አለች። ስለዚህ maybe ከመጣ፣ ድጋሚ ከመጣ ወደዚህ 5 minute order block ሊመጣ ይችላል እና entry ን እዚህ ጋር አድርጌ መጠበቄ በጣም የተሻለ ይሆናል። በ target ደረጃ ደግሞ ያው target ሊሆን የሚችለው እዚህ ጋር ያለው order block ነው የሚሆነው። ከዛ በላይ ያን ያክል hold ላላረገው እችላለሁ። Also 10:55 ከመሆኑ በፊት መውጣት ስለሚኖርብኝ ከዛ በፊት መውጣበትን አጋጣሚ ለማየት ሞክራለሁ፣ ካስገባኝ ማለት ነው። ካላስገባኝ ግን ምንም ማድረግ አልችልም። Almost ወደ 2.37 አካባቢ risk to reward ratio ይሰጠኛል። በዛ መሰረት ለማየት ሞክራለሁ። ወደ S&P 500 ስመጣ ያን ያክል የተለየ ማየው ነገር የለም። እዚህ ጋርም 5 minute order block አለ። ያንን 5 minute order block ነክቶ ወደ ላይ የመውጣት እድል ሊኖረው ይችላል፣ የተወሰነ ወደ ታች ከተመለሰ ማለት ነው። ካልሆነ ግን እንዳልኳችሁ ምንም የምጠብቀው ነገር አይኖርም ማለት ነው። Almost ሰዓቴም እያለቀ ነው። የቀረኝ ወደ 17 16 ደቂቃ አካባቢ ነው። ማለት trade መግባትና መውጣት የምችለው በዛ ዞን ውስጥ ነው። ከዛ ውጭ ከሆነ ግን trade ይጠፋል ማለት ነው። ወይም ደግሞ profit ም ካገኘሁበት ያ profit ኡ ይነሳብኛል። Lose ካረኩኝ ግን ያው በ lose ይቀራል ማለት ነው። Prop firm ኦች እንደዛ ነው የሚያደርጉት። Maybe broker ኦች ላይ trade የምታደርጉ ሰዎች ካላችሁ speech ኡን መጠበቅ ጥሩ ባይሆንም ብትጠብቁም እስከዛ ድረስ ከ broker ኡ ሕግ አንጻር የሚከለክላችሁ ነገር አይኖርም ማለት ነው። ስለዚህ እስኪ የተወሰነ ልጠብቀውና በ10 ደቂቃ ውስጥ አሪፍ trade ከሰጠኝ በዛ ውስጥ ለመግባት ሞክራለሁ።
Yeah, አንድ group ላይ የተጠየቅኩት ጥያቄ አለ። እንዲህ ከ entry displace አድርጎ ተመልሶ retrace ቢያደርግ probability high ነው እንዲህ የመጀመሪያው I think ነው መሰለኝ የሚለው። So እዚህ ጋር displace ካረገ በኋላ ድጋሚ ተመልሶ መጥቶ እዚህ ጋር ይመለሳል ብሎ አምኖ መግባቱ ትክክል ነው ወይ ነው የሚለኝ፣ ወይም ደግሞ probability ው high ነው ወይ ነው የሚለኝ። ያው የግድ አሁን መሆን የለበትም ወይም ደግሞ instant የሆነ entry ዎች ላይፈጠሩ ይችላሉ አንዳንዴ። እና market ኡ 5-10 ደቂቃ ቆይቶ retrace አድርጎ የሚሰጠን የተወሰነ probability ያለው trade ካለ እዛ ላይ መሰረት አድርጎ ሊኖር የሚችል entry just እንደ high probability respect count መደረግ ይችላል ብዬ አምናለሁ። ምክንያቱም ብዙ I think ብዙም አልሄደም እኮ ብንለካው ራሱ በ handle ደረጃ ወደ 20 handle፣ 26፣ 26 በጣም normal፣ maybe 30 maximum 30 ቢሆን ነው። እና just ብዙ አይደለም ይሄ 30 handle እና ብዙ ሊመስል ይችላል፣ ግን ያው consolidation ኑ ስለነበረ market ኡ ግን ያው ብዙ አይደለም፣ ብዙ አልራቀም። Still ተመልሶ መጥቶ ሊያስገባን የሚችልበት ሁኔታ ይኖራል። ግን ከዚህ በኋላ እኔ መግባት ሁኔታዬ በጣም less ነው። Because እዚህ ጋር እንደምታዩት 10 ከ45 ነው። ስለዚህ ከዚህ በኋላ ለእኔ መግባቱ prop firm ኡም አይፈቅድልኝም። ከ45 ሳይሆን ከ55 ነው የማይፈቅድልኝ። ግን ከዚህ በኋላ trade ኡን 10 ደቂቃ hold ለማድረግ መግባት አልፈልግም ያን ያክል። ምክንያቱም news ኡ ወይም ከዚህ በኋላ የሚኖረው economic event ለእኔ ያን ያክል ምቹ አይሆንም። Speech ም እንደመሆኑ መጠን just የተለያዩ ነገሮች በተናገረ ደግሞ clearly በደንብ ይኖረዋል ብዬ አምናለሁ። ምክንያቱም ገና ሹመቱን ማግኘቱ ነው። ስለዚህ ሊለውጣቸው የሚችላቸው ብዙ ነገሮች አሉ። እነዛን ነገሮች ይናገራል ብዬ አምናለሁ። ስለዚህ ከዛ ጋር ተያይዞ ከዚህ በኋላ market ኡ በጣም ከፍተኛ የሆነ volatility ይኖረዋል ብዬ አምናለሁ። ስለዚህ entry አይኖረኝም ማለት ነው። ስለዚህ እዚህ ጋር የነበረኝን pending order አነሳዋለሁ። Market ኡም እንደምታዩት እዚህ ጋር ሳይደርስ እየተመለሰ ነው ያለው። Maybe ወደዚህ መተን የተመለሰበትን reason ማየት የምንችል ከሆነ ለማየት ልሞክር። ያን ያክል የለም። Maybe ከዚህ በኋላ በሚኖረው speech ግን እንደኔ ሀሳብ የተወሰነ ወደ ታች retrace አድርጎ ይሄንን 15 minute ላይ ያለውን order block ነክቶ ወደ ላይ ይወጣል ብዬ አምናለሁ። Maybe በጣም ወደ ላይ ከወጣ እዚህ ጋር ሶስት እስከምትለው ድረስ ወይም ደግሞ previous day high እስከሚወሰድ ድረስ ይሆናል ብዬ አምናለሁ። እዚህ ጋር ደግሞ እንደምታዩት bearish order block ሊነካ ነው። ስለዚህ እስከ 10 ሰዓት፣ እስከ 11 ሰዓት ድረስ ያን bearish order block የሚነካው ከሆነ maybe በ bearish side market ኡ ሊንቀሳቀስ የሚችልበት ሁኔታ ሊኖር ይችላል ናስዳክ ላይም እዚህም ላይም። ግን ያንን ካላረገውና እስከዛ ድረስ ያንን የማይፈጥር ከሆነ ያው ይሄ speech ም እንደመሆኑ መጠን የተናገራቸው ነገሮች ትንሽም ትልቅም ለውጥ ሊኖረው ስለሚችል የተወሰነ ለውጥ ሊያመጣ ይችላል ብዬ አምናለሁ። Especially በ bearish side ሊሆን ይችላል ብዬ አምናለሁ። ለምን DXY ላይ ያየነው አቅጣጫ በ bullish side ስለሆነ፣ እዚህ ጋርም እያየን ያለነው አቅጣጫ በ bullish side ስለሆነ ትንሽ ያስቸግራል። በ bullish side ነው ብለንም እርግጠኛ መሆን አንችልም፣ እዚህ ጋርም እዚህ ጋርም ማለት ነው። ለምን እዚህኛው ጋር አንደኛ እዚህ ጋር የምታዩት 4 hour order block አለ። እሱን ነክቶታል። ነክቶት ወደታች እየወረደ ነው። ይሄኛው ደግሞ እዚህ ጋር እንደምታዩት gap ኡን የተወሰነ ያክል ሞልቶታል። ስለዚህ እዚህ ጋር መጥቶ bearish order block ኡን ነክቶ ሊመለስ ይችላል እና ሁለት አቅጣጫ ነው ያለው። ከ speech ኡ ጋርም ተያይዞ ሁለቱንም አቅጣጫ ሊንቀሳቀስበት ይችላል። ስለዚህ እርግጠኛ ሆነን የምናውቀው direction አለ ብዬ አላምንም። ይሄን news trade ለማድረግ እንዳሳያችሁ በሁለቱም አቅጣጫ ትክክል መሆን የሚችሉ ሀሳቦች አሉን። ስለዚህ ያው ለጊዜው ወይም ደግሞ ለዛሬ ከዚህ news ለመራቅ ወይም ደግሞ ዛሬ trade ላለማድረግ የተሻለ አማራጭ ነው ብዬ አስባለሁ። ስለዚህ ያው market ኡ ወደ ላይ move እያደረገ ነው። እዚህ ጋር entry ቢሰጠን ኖሮ ተመልሶ መጥቶ አሪፍ አጋጣሚ ነበር buy ለማለት። ያም ካልሆነ ግን still ወደ ላይ እየወጣ ነው እና ያንን respect አድርገን መሄድ ይኖርብናል። ያው I think ጥሩ ጊዜ ነበረን ብዬ አስባለሁ። Maybe trade አልገባን ይሆናል ግን ጥሩ ነገር ተምራችሁበታል። አላማዬም trade መግባት ስላልነበረ ወይም ደግሞ ለእናንተ የተወሰነ ማወቅ ያለባችሁን ነገር ለማሳየት ብቻ ስለሆነ ነው እንጂ ያን ያክል trade ለመግባት force አድርጌ አልነበረም የገባሁት። I think low probability ም ቀን ነበረ ለእኔ ከ speech ኡ ጋር ተያይዞ ያው consolidation ስለሚኖር፣ ስለዚህ ያው ያንን accept አድርጌ መሄድ ይኖርብኛል ማለት ነው።
ያው I think ሰዓት ያልቋል። ከዚህ በኋላ መግባት ምችል አይመስለኝም። ስለዚህ የዛሬ live ኣችንን እዚህ ጋር እናቋርጠውና በሌላ ጊዜ ደግሞ እንገናኛለን። አብራችሁኝ ስለቆያችሁ maybe live ላይ ማለት ነው በጣም አመሰግናለሁ። ከእናንተ ጋር የምናወራው ሀሳብ ካለ ግን ከስር ቦታ አስቀምጥላችሁና ድጋሚ ገብተን የተወሰነ ነገር ማውራት የምንችልበትን ሁኔታ ለማመቻቸት እሞክራለሁ። ለዛሬ ግን አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እንዳልኳችሁ ነገ ከቻልኩኝ ለመግባት እሞክራለሁ። ያለውን ሁኔታ የ market ኡንም እንቅስቃሴ plus ደግሞ ከ time ኤም አንፃር ያለውን ነገር አይቼ ለመግባት እንሞክራለን። ጥሩ ምሽት እንዲሆንላችሁ እመኛለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።